መጽሐፍ ቅዱስ መረዳት ያለብን በቤተክርስቲያን mindset እና mindset
ሰዎች እንዴት አካሄዳችን እንዴት ይሁን? ርዕሱ መጽሐፍ ቅዱስ ብቻ ነው። ኢዮባ በዛው ትጀምራለህ። በዛው እሺ። ያ ሀሳብ መጽሐፍ ቅዱስ ብቻ የሚለው ትምህርት የማ ትምህርት ነው? መጽሐፍ ቅዱስ ብቻ ሲባል ምን ማለት ነው የሚለውን ነገር ሰፋ አድርገህ እስቲ ኢዮባዬ።
ደግመህ አስገባኝ። እሰማለሁ ሰዎች።
አሁን ትሰማለህ።
ትሰማለህ፣ ቀጥል።
እሺ፣ አሁን ይሰማል። እሺ thank you። ያው መጽሐፍ ቅዱስ ብቻ የሚለው ትምህርት በፕሮቴስታንቱ ዘንድ ካሉ አምስት መሰረታዊ አስተምሮች መካከል አንዱ ነው፣ መጽሐፍ ቅዱስ ብቻ የሚለው ማለት ነው። ከዛ አስቀድሞ ግን መጽሐፍ ቅዱስ ምንድን ነው የሚለውን የቤተ ክርስቲያናችንን ትምህርት ልናውቀው ይገባል። መጽሐፍ ቅዱስ ማለት ቅዱሱን የእግዚአብሔርን ሐሳብ የያዘ፣ ለክርስቲያኖች ቅዱሱን የእግዚአብሔርን ትምህርት የሚያስተምር፣ በቤተ ክርስቲያን ለቤተ ክርስቲያን የተዘጋጀ ወይም የተሰጠ ነው። በቤተ ክርስቲያን ውስጥ ከዛን ለራሷ ለቤተ ክርስቲያን። ስለዚህ መጽሐፍ ቅዱስ በቤተ ክርስቲያን ውስጥ እንደመኖሩ መጠን ትርጓሜውም ሐሳቡ በቤተ ክርስቲያን ውስጥ የሚብራራ ይሆናል ማለት ነው። እንደምታውቁት መጽሐፍ ቅዱስ ከመጻፉ በፊት የክርስትና ትምህርት ነበረ። በተለይ አዲስ ኪዳን መጽሐፍት ከመጻፋቸው በፊት ሐዋርያቱ እየዞሩ ክርስትናን ያስተምሩ ነበር። የሚያስተምሩትን ክርስትና በጽሁፍ አመጡት ማለት ነው። ስለዚህ መጽሐፍ ቅዱስ የሚታመነው ወይም የሚታሰበው ትርጓሜውንም የምንረዳው ይሰብኩት ከነበረው ክርስትና አንጻር ነው። የሆነ ሰው መጽሐፍ ቅዱስን አንብቦ ልክ ሲጨርስ የራሱን ሀሳብ አይደለም የሚይዘው፣ ሐዋርያቱ ያስተማሩትን ትምህርት ነው የሚይዘው። እንደዛ ካልሆነ ቅዱሱን የእግዚአብሔርን ሀሳብ ስላላገኘ መጽሐፍ ቅዱስ ይዣለሁ ሊል ራሱ አይችልም። ከዚህ አንጻር ፕሮቴስታንቶች ለምሳሌ መጽሐፍ አላቸው እንጂ መጽሐፍ ቅዱስ የላቸውም ማለት እንችላለን። ለምን ከተባለ መጽሐፍ ቅዱሱ ላይ የየራሳቸውን ሀሳብ ስለሚያስቀምጡ ማለት ነው። በእኛ በቤተ ክርስቲያናችን ግን የሚታመነው ቅዱስ የእግዚአብሔር ሀሳብ ማንደራደርበት ፍጹም የሆነ መጽሐፍ አለ። ይህ የክርስትናችን መርህ ማለት ነው። ይሄ መጽሐፍ ልዩ ቦታ እንሰጠዋለን። የትኛውም መጽሐፍ ከዚህ እኩል አይደለም። ከዚህ መጽሐፍ እኩል ሊሆን ፈጽሞ አይችልም። ነገር ግን ይህንን መጽሐፍ ስንረዳ የምንረዳው እንዴት ነው የሚለው ላይ ግን የእኛ አስተምሮ ከሌሎች ይለያል። እኛ በቀደሙ የክርስትና ትምህርት፣ ምክንያቱም ትምህርቱ ቀድሞ ከዛን ጽሑፉ ስለተከተለ ከትምህርቱ አንጻር እንረዳዋለን። እነርሱ ደግሞ ሌሎች ደግሞ ጽሑፉን ይዘው የየራሳቸውን ሀሳብ ያስቀምጣሉ ማለት ነው። ልዩነታችን ይሄ ነው። በመጽሐፍ ቅዱስ በቤተ ክርስቲያን ለቤተ ክርስቲያን የተሰጠ ነው። ይሄ መሰረታዊ ጉዳይ ነው። መጽሐፍ ቅዱስ ብቻ የሚለውን ሀሳብ እንዲሁ ዝም ብለን ስናየው ጥሩ ሊመስል ይችላል። ለመጽሐፍ ቅዱስ መቅናት እንደው ለመጽሐፍ ቅዱስ እየተቆረቆሩ ሊመስለን ይችላል። የሚያሳዝነው ነገር ግን መጽሐፍ ቅዱስ ብቻ ብለው ቅዱሱን የእግዚአብሔርን ሀሳብ ላለመቀበል ይጠቀሙበታል። ስለዚህ እርኩስ ያደርገዋል ማለት ነው ሀሳባቸው። ለምሳሌ ሳጥናኤል እንደምታውቁት ሴጣን የክርስቶስን በስጋ መምጣት ወይንም ደግሞ የዳዊት ልጅ መሆን ሲናገር እንመለከታለን አይደል? የእግዚአብሔር ልጅ መሆኑን ሲናገር እንመለከታለን። ሴጣን ሀሳቡ ግን ቅዱስ አይደለም። ማለት ለመልካም ነገር ለመጠቀም ለማምለክ አይደለም የተጠቀመው። እሱ ብቻ አይደለም። በሐዋርያት ስራ ላይ ምዕራፍ 16 ካልተሳሳትኩኝ አንዲትን ጠንቋይ ሴት እንመለከታለን። ከነ ጳውሎስ ጀርባ እየተከተለች እነኚህ የልዑል አምላክ አገልጋዮች ናቸው፣ የመዳንን ትምህርት የሚያስተምሩ ናቸው እያለች ትመሰክር ነበር። እውነቷን ነው። እነሱ የልዑል አምላክ አገልጋዮች ናቸው፣ የመዳንን ትምህርት እየሰበኩ ነው። ግን ጳውሎስ ተቸገረ ይላል። ተቸገረ። ከዛስ ዞር ብሎ ገሰጻት። እንዴ እውነት ነው የተናገረችው፣ ምን ችግር አለ? ምንም ችግር ግን አለ። እውነቱ እውነት ነው።
ችግሩ ግን ምንድን ነው ከተባለ እሷ እየተጠቀመች ያለችው ተቀባይነቷን በሁለቱም side ማድረግ ነው። የእነሱ ተአምራት አለ ወይንም ደግሞ እነሱ ከእግዚአብሔር ተልከው የመጡ ሰዎች ናቸው። ስለዚህ ሰዎች እነሱን ይቀበላሉ። እሷም መጥታ እነሱ እንዳያወግዟት ወይንም ደግሞ የእነሱ ትምህርት ወይ እነሱ የሚያስተምሩት የክርስትና ትምህርት የእሷን ስህተት ስለሚያደርግባት በሁለቱም side ለመያዝ ሞከረች ማለት ነው። ልክ እንዲሁ ፕሮቴስታንቶች መጽሐፉን ይጠቅሱትና ሐሳቡን ከራሳቸው ያዋጣሉ። ስለዚህ መጽሐፍ ቅዱስ ብቻ የሚለውን ትምህርት እርኩስ ሐሳብ ያደርገዋል ማለት ነው። ቃሉን ብቻ ይዘን ኦ ለመጽሐፍ ቅዱስ ቀንተው ነው እንዳንል ሐሳባቸው መጽሐፍ ቅዱስን መቃወም ይሆናል። አይታችኋል። ዛሬ በነበረን በጥምቀት ላይ ስንወያይ ዮሐንስ ወንጌል ምዕራፍ 3 ላይ አንዳንድ ፕሮቴስታንቶች ተነስተው ምን ሲናገሩ ሰማን። Scholar ኦቻቸውም ይጠቀሙታል። ዮሐንስ ወንጌል ምዕራፍ 3 ላይ ከውሃና ከመንፈስ የሚለው ውሃ የሚለው የማህፀን ውሃ ነው፣ ሽርት ነው ሽንት የሚባል የሽርት ውሃ የሚባለው ነው። እንግዲህ እናት ልጅ ስታቅፍ፣ ማነው ልጅ ስትጸንስ ስታረግዝ በማህፀኗ የሚኖር ውሃ አለ። ያ ውሃ ማለት ነው አሉ። እዛው ፕሮቴስታንት ውስጥ ደግሞ አይ ውሃ ማለት መንፈስ ነው። አረ እንደውም ይህንን ድምፅ ስንሰማ አንድ guest ላይ አይ ውሃ የሚለው እኔ መንፈስ ነው ብዬ የምቀበለው የሚል አለ። አይ ቃል ነው ብዬ የምቀበለው የሚልም እንደዚሁ አለ። ስለዚህ እዛው ፕሮቴስታንት ውስጥ ሆነው መጽሐፍ ቅዱስ ላይ የየራሳቸውን አመለካከት ያስቀምጣሉ። ለምን ሲባል መጽሐፍ ቅዱስ ብቻ። አይገርምም? መጽሐፍ ቅዱስ ብቻ ብለው መጽሐፍ ቅዱስ ላይ የተለያየ አመለካከት አላቸው። ለምን ሲባል መጽሐፍ ቅዱስ ብቻ የሚለው ሐሳብ የሚገፋው ወይንም ደግሞ ስህተት ሊያደርገው የሚሞክረው ምንን ስለሆነ? ቅዱስ ትውፊትን ስለሆነ፣ የአባቶችን ትምህርት ስለሆነ። የአባቶችን ትምህርት ላለመቀበል፣ ትውፊትን ላለመቀበል እኮ ነው መጽሐፍ ቅዱስ ብቻ ያሉት። ስለዚህ ልክ የሆነ የመጽሐፍ ቅዱስ ሐሳብ ላይ ሲለያዩ ማን ይዳኛቸው? ዳኛቸውን ገፍተው ጥለዋል። በምን? መጽሐፍ ቅዱስ ብቻ በሚል ሐሳብ ማለት ነው። አንትሽ comment ቷን አብራት እስቲ። መጽሐፍ ቅዱስ ብቻ በሚለው ሐሳብ በደንብ አድርጋችሁ ስሙ። መጽሐፍ ቅዱስ ብቻ በሚለው ቃላት ወይም ንግግራቸው ወይም ትምህርታቸው ዳኛ የሚሆነውን ቅዱስ ትውፊት አሽቀንጥረው ጥለዋል። ከዛስ የመጽሐፍ ቅዱስ ሐሳብ ላይ ልዩነት ሲፈጠር ምን ማድረግ ይቻላል? ምንም። አንተም ባመንክበት እኔም ባመንኩበት ተባብለው ተጨባብጠው ይለያያሉ። አይ ውሃ ሲል እኮ መንፈሱ ነው፣ መብት ነው። ቃሉ ነው፣ መብት ነው። የሽንት ውሃ ነው፣ መብት ነው። መጠጣት ነው፣ መብት ነው። መጠመቅ ነው፣ መብት ነው። ፕሮቴስታንት ውስጥ ምንም ዳኛ የለም። ምንም አይዳኛቸው። ለምን ሲባል ዳኛ የሆነውን ቅዱስ ትውፊት ከሐዋርያት ዘመን ጀምሮ የነበረውን ሐሳብ ምን ብለዋል? አሽቀንጥረው ጥለዋል። ስለዚህ እዚህ ጋር የሆኑ ወንድሞች ተነስተን አይ ይሄ ማለት እኮ እንዲህ ነው ብለን የየራሳችንን ብናስቀምጥ ዳኛ የሆነ ቅዱስ ትውፊት አለን በቤተ ክርስቲያናችን። ማን እንዲህ ብሎ አመነ ተብሎ ይጠየቃል። የትኛው ሐዋርያ፣ የትኛው ሐዋርያነ አበው እንዲህ ብሎ አስተማረ ተብሎ ይጠየቃል። እናቀርባለን። የምናቀርበው ከሆነ የቤተ ክርስቲያን ትምህርት ነው። ካላቀረብንስ የቤተ ክርስቲያን ትምህርት አይደለም። ትምህርቱ ይቀጥልና እውነተኛው ትምህርት ይነገርና እኔ ግን ሐሰተኛ ትምህርቴን ይዤ እለያለሁ ማለት ነው። እለያለሁ ማለት ነው። አርዮስ የተጠየቀው ጥያቄ ይሄ ነው። ወልድ አምላክ ወይም ወልድ ጌታ ኢየሱስን ፍጡር በመለኮቱ ብሎ ሲናገር ከአንተ በፊት ማን አለው ይሄን፣ የትኛው አባት እንዲህ አስተማረ ተብሎ ነው የተጠየቀው። ዛሬም እኛ ተነስተን እንዲህ ስናወራ ማን አለው እንባላለን ማለት ነው። ለዚህ ነው መጽሐፍ ቅዱስ ብቻ የሚለው ሐሳብ ልዩነቱ ወይንም ደግሞ ትልቁ ችግሩ ምንድን ነው ስንል ራሱ መጽሐፍ ቅዱስን እንዳንቀበለው ያደርገናል። ይልቁኑ ደግሞ መጽሐፍ አንጋቢ ያደርገናል። መጽሐፍ አንግበን እንድንዞር ማለት ነው። መጽሐፉን ይዘዋል። በቃ መጽሐፍ አለው፣ መጽሐፍ አለው። ቅዱሱ መጽሐፍ ግን የለውም። ያነበዋል መጽሐፉን፣ ቅዱሱን የእግዚአብሔር ሐሳብ ግን ገንጥሎ ለራሱ የራሱን ሐሳብ ጨምሮበታል። ስለዚህ መጽሐፍ ቅዱስ የተቀበሉ ሳይሆን መጽሐፍ የተቀበሉ ቅዱሱን የእግዚአብሔር ሐሳብ ያልተቀበሉ ያደርጋቸዋል ማለት ነው። ከዚህ የተነሳ መጽሐፍ ቅዱስ ብቻ የሚለው የፕሮቴስታንት አስተምህሮ ሰውን ከክርስትና ያስወጣል ያስወጣል። ትውፊት እንዳይቀበሉ ያደርጋል። ክርስቲያናዊ ባህል፣ ክርስቲያናዊ ስነ ስርዓት፣ የቤተ ክርስቲያንን ልምምዶች እንዳይቀበሉ ያደርጋል። ዘንጥ ለክርስቶስ ይላል ይመጣል። አዘናነጡ ግን ሰውን ወደ ነውር የሚመራ ይሆናል።
ባህል የለም፣ ክርስቲያናዊ ሕይወት የለም። እንደፈለገ ለምሳሌ የአምልኮ ስርዓትህ ምንድን ነው ብትለው ምንም። ምን አይነት የአምልኮ ስርዓት አላቸው? አይ እኛ መርሃችን መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው ይሉሃል። ሲሉ ለመጽሐፍ ቅዱስ የቀኑ ይመስላሉ፣ ግን የመጽሐፍ ቅዱስን ሀሳብ ከነጭራሹ አይቀበሉም። ምክንያቱም መጽሐፍ ቅዱስ ክርስቲያኖች በስርዓት እንዲኖሩ ነው ያስተማረው። የመጽሐፍ ቅዱሱ ባለቤት ቤተክርስቲያን ደግሞ ለአምልኮታችን ስርዓት፣ ለአለባበሳችን ስርዓት፣ የጸሎታችን ስርዓት፣ እያንዳንዱን ስርዓት ትሰራለች ማለት ነው። መጽሐፍ ቅዱስን ስትቀበል ቤተክርስቲያንን ነው የምትቀበለው። ቤተክርስቲያን ደግሞ ስርዓት አላት፣ የስርዓት ቤት ናት። ለዚህ ነው ስርዓት የሌለው አምልኮ የምናየው። ደንስ፣ ተጨፈር፣ ተደነስ እንደዚህ አይነት ስርዓቶች የምናየው መጽሐፍ ቅዱስን ካለመቀበል ነው። በነገራችን ላይ መጽሐፍ ይዘዋል፣ መጽሐፍ ቅዱስ የላቸውም። ስለዚህ ስርዓት የለም። ትምህርታቸው ላይ ልዩነት የምናየው ለዚህ ነው። የእይታ ልዩነት አይደለም እያልን ያለ ነው። መሰረታዊ ትምህርት ነገረ ድህነት፣ ነገረ ክርስቶስ የመሳሰሉት መሰረታዊ ትምህርቶች ላይ ልዩነት እናያለን። ይነሳና ለዓለም አልሞተም ኢየሱስ ይላል። አንዱ ይነሳና አይ ለዓለም ሞቷል። ምን ይዳኛል? ምንም። ከዛስ council ኡ አንድ ያደርገናል። መሰረታዊ ያልሆኑ ትምህርቶች ላይ ልዩነታቸው ምናምን እና አንድ ነን አንድ ነን የፖለቲካ ቅስቀሳ የሚመስል ነገር ተናግረው ይለያያሉ ማለት ነው። የእውነት አንድ ናቸው አይደሉም። ለዓለም ሞቷልና ለዓለም አልሞተም አንድ ሊሆን አይችልም፣ አይችልም። ጥምቀት ለድህነት የሚል group አለ። እንደውም አልፎ ተርፎ ጥምቀት ለድህነት ብለው የማያምኑትን አጋንንት የሰፈረባቸው ይላቸዋል መስራቻቸው ሉተር። በሌላ ወገን ደግሞ ይመጣና አረ ይሄ ውሻ ምናምን የሞተ ውሻ የሚጣልበት ውሃ እንዴት ያድናል ይላል። ሉተር እኮ መለኮታዊ ውሃ ነው የሚለው። ይሄ ልዩነት እንዴት መጣ? መጽሐፍ ቅዱስ ብቻ ብላችሁ በምንድን ነው ይሄ ልዩነት የመጣው ሲባል ትርጉሙ ነው። ትርጉም ደግሞ ከየት ይመጣል ሲባል አስቀድሞ የነበሩ ክርስቲያኖች የሚያምኑት እምነት ነው። ምክንያቱም ከጽሁፉ በፊት ክርስትና ስለተሰበከ ማለት። ከዚህ የተነሳ መጽሐፍ ቅዱስ ብቻ የሚለውን ትምህርት አምርረን እንቃወማለን። ስንቃወም ሐሳቡ ገብቶን መሆን ግን አለበት። ሐሳቡ ገብቶን ከክርስትና የሚያስወጣ ሐሳብ መሆኑን ተረድተን እኛ ይህን ስንናገር እንደው ለመጽሐፍ ቅዱስ እንደው ልክ አይደለም ይሄ መጽሐፍ ቅዱስማ መቀበል የለብንም ሌሎችን ለመቀበል ነው አይደለም። ብዙ ጊዜ የመጨረሻ ነው፣ ይቅርታ ስላስረዘምኩ። ብዙ ጊዜ fallacy ይሰራሉ። የሚሰሩት fallacy ምንድን ነው? መጽሐፍ ቅዱስ ብቻ የሚለውን የሚቃወሙት ገድላትን ለመቀበል ነው የሚል ነገር አይደለም፣ አይደለም። መጽሐፍ ቅዱስ ብቻ የሚለውን የምንቃወመው ገድላት ስላሉ አይደለም። ገድላት ባይኖሩም መጽሐፍ ቅዱስ ብቻ የሚለው ሀሳብ ከጅምሩ ስህተት ነው። ሰውን ከክርስትና የሚያስወጣ ነው። ከክርስትና የሚያስወጣ ነው። ገድላት መኖራቸው አይደለም መጽሐፍ ቅዱስ እንድንቃወም ያደርጋል። መጽሐፍ ቅዱስ ብቻ የሚለውን ሀሳብ መጽሐፍ ቅዱስን ሳይሆን መጽሐፍ ቅዱስ ብቻ የሚለውን ሀሳብ እንድንቃወም ያደርገን ገድላት መኖራቸው፣ ቅዱሳን መኖራቸው፣ ቅዱሳን መከበራቸው፣ ዝማሬው እንደዚያ እነሱ አይደሉም። ዶግማ የሆኑ ነገረ ድህነትን ስለሚያፋልስ ነው። ከዚህ የተነሳ መጽሐፍ ቅዱስ ብቻ የሚለውን እንቃወማለን እንጂ ከገድላትና ከድርሳናት ወይንም ከሌሎች የቤተክርስቲያን ስርዓቶች አንጻር አይደለም። ሲጀመር እነሱን የሚቀበለው እኮ ክርስቲያን ነው። ክርስቲያን ደግሞ መጽሐፍ ቅዱስ ብቻ ብሎ ሳይሆን የሚያምነው ልክ ጳውሎስ እንዳለው በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ወይም ትውፊት ያዙ አለ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ። ስለዚህ ጳውሎስ ያስተማረውን እኛ ይዘናል። በቃላቸውም ያስተማሩትን በጽሁፍም ያስተማሩትን ይዘናል። ከዚህ የክርስትና ትምህርት አንጻር መጽሐፍ ቅዱስ ብቻ የሚለውን ሀሳብ እንቃወማለን ማለት ነው። እግዜር ይስጥልኝ።
ቃለ ሕይወት ያሰማልን። እዮባዬ ይሰማላ ድምፄ?
አዎ ይሰማል።
የሚገርም pause ነበረ፣ ግን እኔ ጋር እንደዛ አልነበረም። ቃለ ሕይወት ያሰማልን። በጣም ደስ
አልተሰማውም ነበር እንዴ? ነው እንዴ?
Okay፣ ቀይ እያበራ ነው ብዬ ነው ዮሐድ። እሺ ዮሐድ ቀጣይ ርዕሱ ምንድን ነው ንገረውና ይቀጥል እሱ የሚያወራበት።
እሺ።
ምን አልከኝ? ተቋርጦ ነው ወይስ እኔ?
ይሰማል?
አይ፣ ናቲ ርዕስ እስኪሰጥ ድረስ እየጠበቅን ነበር።
እኮ አይሰማም? መማወሩ አይሰማም እንዴ?
እኮ እኔም
እያስቸገረው ስለሆነ ዮሐዴ ከተነሳው ሀሳብ አንጻርና አንተም ከተዘጋጀህበት አንጻር ቀጥል።
የኔ ኔትወርክም ቀይ እያበራ ይሰማል አይደለ? Normal ነው የኔ። Okay፣ እሺ ልቀጥል። ያው ይሄ መጽሐፍ ቅዱስ ብቻ የሚለው አስተምህሮ አባቶችም ቅዱስ ዮሐንስ አፈወርቅ ያው የምንፍቅናዎች ሁሉ ስር ትዕቢት ነው ይላል። ይሄ መጽሐፍ ቅዱስ ብቻ የሚለውም የምንፍቅናዎች ሁሉ እናት ተብሎ ይጠራል። ምክንያቱ ትዕቢትም ስለሆነ መጽሐፍ ቅዱስ ብቻ ማለት ጽሁፉ ራሴ ወስጄ ከዛ ትርጓሜ ከራሴ ብቻ የሚል ትርጓሜም ስላለው ማለት ነው። ከዚያ አንጻር the mother of all heresies ብለው እንደሚገልጹት አፈወርቅን የሚናገራት ባለፈውም ያልኳችሁ ማቴዎስ ወንጌል መግቢያው ላይ በእንተ ህልቆን ወይም የተናገረው ነገር አለ። እንዲህ በአጭሩ ላንብብላችሁ። በእርግጥ ጥንቱኑ ለእኛ ተገቢ የነበረው ረድኤተ መጻሕፍትን መፈለግ ሳይሆን በመጽሐፍ ፈንታ ጸጋ መንፈስ ቅዱስ በነፍሶቻችን ላይ አድሮ እንዲኖር መጻሕፍት በቀለም እንደሚጻፉም መንፈስ ቅዱስም በልባችን ላይ ቃሉን ዳምጾ እንዲጽፍልን በጽሪት ገድል መጽናት ነበረ። ሆኖም ግን ይህን ጸጋ ፈጽመን ከእኛ ስላራቅነው ሁለተኛውን የተሻለ መንገድ እንይዝ ዘንድ ኑ ይላል። የመጀመሪያው ጸጋ የተሻለ እንደነበረ እግዚአብሔር ራሱ በተናገራቸው ኃይላተ ቃላትና ባደረጋቸው ድርጊቶች ግልጽ አድርጎታል። ለኖህም ለአብርሃምም ለልጆቹም ለተማራቸው በመጻሕፍት ሳይሆን ጽሪት ሕሊናቸውን ንጽሕት ልቦናቸውን አግኝቶ ራሱ በራሱ ዕብራውያን ፈጽሞ ወደ ክፋት አዘቅት ከወደቁ በኋላ ግን ያን ጊዜና ከዚያ በኋላ መጻሕፍት፣ ጽላት በእነዚህ አማካኝነት የተሰጠውን ቃል ተግሳጽ መጣ እያለ ይገልጻል። So በቤተ ክርስቲያን በየትኛውም የቤተ ክርስቲያን ታሪክ፣ በየትኛውም የቤተ ክርስቲያን ታሪክ ሲባል ያው ቤተ ክርስቲያን ከመላእክትም ጀምሮ ስለሚባል ጥላው ከጥንትም ከኦሪትም ጀምሮ ስላለ በየትኛውም ታሪክ የእግዚአብሔር ቃል የተጻፈ ብቻ ነው ወይም ጽሑፍ ብቻ ነው የሚል ትምህርት ፈጽሞ ተምሮ ተሰምቶም አይታወቅም። ባይሆን ይህንን ትምህርት የመጣው እስልምና የሚባለው ትምህርት ከመጣ በኋላ ነው። Okay፣ በመጻሕፍት ኃይል ወይም ደግሞ ሰዎች የተጻፈውን ይዘው ከዛ ይመራሉ የሚለው ትምህርት Islamic teaching እንጂ የክርስትና ትምህርትም ሆነ አያውቅም በክርስትና ታሪክ ማለት ነው። Then ይህንን ማሳያው ከጥንት ጀምሮ ከአዳም ጻፈ መጽሐፍ በተጻፈ መመሪያ አይደለም። የእግዚአብሔርን ትእዛዛት የእግዚአብሔርን ሕግጋቶች ሲጠብቁ ከእግዚአብሔር ጋር ሲገናኙ የነበሩ of course ከመጻሕፍት መጻፍ በፊት የእግዚአብሔር ቃል እንደነበረ ዘፍጥረት ምዕራፍ 15 ከቁጥር 1 ላይ በደንብ መመልከት እንችላለን። ምክንያቱም ምን ብሎ ይናገራል? ከዚህም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ ይላል። በአብርሃም ዘመን የተጻፈ ጽሑፍ ነበር? አብርሃም የተጻፈ መጽሐፍ ነበር? የለው። ታዲያ በምንድን ነው? Of course የእግዚአብሔር ቃል አለ ዘወትር። Okay፣ የእግዚአብሔር ቃል በጽሁፍ ወስነን ገድበን አናስቀምጠውም። So ወደ አብርሃም ምን መጣ ይላል? የእግዚአብሔር ቃል መጣ። ናቲ mute አድርገው mic ን። ስለዚህ ይሄ የተጻፈ ብቻ መጽሐፍ ቅዱስ ብቻ የሚለው ትምህርት በታሪክ ዘመን ታውቆ አይታወቅም። ሐዋርያው ቅዱስ ጳውሎስ ገላትያ መልእክቱ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዴት ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ይላል። ለገላትያን ክርስቲያኖች አስቀድሞ የተሰበከላቸው ወይም የተነገራቸው ወንጌል አለ። የገላትያ መልእክት ሳይጽፍ በፊት ሐዋርያው ቅዱስ ጳውሎስ እና እነዚህ የገላትያን ክርስቲያኖች ወንጌል ተሰብኮላቸዋል። በየትኛው የተጻፈ ወንጌል ነበራቸው? አይደለም። ምንድነው ያለው? ከተሰበከላችሁ ወንጌል ፈጥናችሁ እንዳለፋችሁ እደነቃለሁ ይላል። ስለዚህ ወንጌል ወይም የእግዚአብሔር ቃል የሚባለው በስብከት በኩል ወይም ደግሞ ሐዋርያቶቹ ራሳቸው የሰበኩት ቃል እንደሆነ በሚገባ እንረዳለን እዚህ ጋር። ቀጥሎም እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧቸው የክርስቶስንም ወንጌል ሊያጣምሙ ሐዋርያቶቹ ራሱ ሰብከውላቸው ወንጌሉን ግን የሚያጣምሙ ሰዎች ነበሩ። Can you imagine? እንኳን አሁን ጽፈው ለገዛ መኖራቸው በቃ የግልጽ ነው፣ ሊኖር የግድ ነው። ምክንያቱ የተጻፈው ጽሁፍ በገዛ ሀሳብና በገዛ መረዳት ልተረጉሙ ትችላለህ። ይህ ብቻ አይደለም፣ ሐዋርያቶቹ በአካል ወንጌሉን ሰብከውላቸው እንኳን እያለ ያንን የተሰበከው ወንጌል ግን አጣሞ የሚሰብኩ ሰዎች ነበሩ። ያስረዷቸውን ወንጌል፣ የገለጹላቸውን ወንጌል፣ ያስተማሯቸውን ወንጌል በገዛ ፈቃዳቸው ምን የሚያጣምሙ ነበሩ። ሐዋርያ ቅዱስ ጳውሎስ የሚያናውጣቸው የክርስቶስንም ወንጌል ሊያጣምሙ የሚወዱ አሉ ዘንድ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብካችሁ የተረገመ ይሁን ይላል። ከጻፍንላችሁ አይደለም፣ ወንጌል ሰብከዋችሁ ያንን ወንጌል ጥምቀት ለድህነት ብለን ሐዋርያቶቹ ሰብከው መጥተው አይ ነው ጥምቀት ለድህነት አይደለም ብለው ሊያጣምሙ እንደሚፈልጉት ማለት። ስለዚህ ምን አለ ሐዋርያ ቅዱስ ጳውሎስ? ከሰማይ እንኳን መልአክ መጥቶ እኛ የሰበክነውን ወንጌል የሚለይ ወንጌል ከሰበከ እሱ የተረገመ ይሁን ካለ በኋላ እሱም አስቀድመን እንዳለን እንዲሁ አሁን ሁለተኛ እላለሁ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። ታዲያ እነዚህ ሰዎች በምንድን ነው የተቀበሉት? በጽሁፍ አይደለም። በጽሁፍ የተቀበሉት ከጌታ የተቀበሉ ሐዋርያ ቅዱስ ጳውሎስ ለእነሱ የሰጣቸው ምን አለ ማለት ነው? ወንጌል። ያ ወንጌል ከማን የተቀበልኩት ነው ይላል ሐዋርያ ቅዱስ ጳውሎስ? ከክርስቶስ ከራሱ የተቀበልኩት ወንጌል። ወንጌሉን ትምህርቱን ከክርስቶስ ወደ ሐዋርያ ቅዱስ ጳውሎስ፣ ከሐዋርያ ቅዱስ ጳውሎስ ወደ ደቀ መዛሙርቶቹ። ለዛ ነው ጢሞቴዎስ ምዕራፍ 5 ላይ ለታመኑ ሰዎች አደራ ሰጠ የሚለው። ትምህርት የሚያጣምሙ አሉ። አደራውን ተቀብለው የማያስተላልፉ ስላሉት ለታመኑ ሰዎች ምንም አደራ የሚያጣምሙ ስላሉ በአደራ የሚተላለፍ ነው ትምህርቱ ማለት። ከብሉይ ኪዳንም ጀምሮ ያልተጻፉ ነገር ግን በጣም መሰረታዊ ነገሮች ወይም ደግሞ መሰረታዊ የህይወት ስርዓቶች ሲተላለፉ እንመለከታለን። ለምሳሌ ሁለተኛ ዜና ምዕራፍ 29 ከቁጥር 25 ላይ እንዲህ ብሎ የእግዚአብሔር ቃል ይናገራል። ይህንም ትእዛዝ አለ እግዚአብሔር በነቢያቱ እጅ አዟልና እንደ ዳዊትና እንደ ንጉሱ ባለ ራእይ እንደ ጋድ እንደ ነቢዩም እንደ ናታን ትእዛዝ ጸናጽልና በገና መሰንቆም አስይዞ ሌዋውያንን በእግዚአብሔር ቤት አቆመ ይላል። ይሄንን ሕዝቅኤል፣ ነቢዩ ሕዝቅኤል ማለት ነው ያደረገው። ይህ ከሞቱ ከ250 ዓመት በኋላ አካባቢ ማለት ነው ይህንን ስርዓት የሚፈጽመው። እንደ ያው እንግዲህ በነቢያቶቹ በዳዊት በጋድና በናታን ነው ብሎ መጽሐፍ ቅዱሱ ይነግረናል። ይህንን መጽሐፍ ግን በዳዊትም በናታንም በጋድም መጽሐፍ ታይቶ አይታወቅም። ትእዛዙ በገና፣ ጸናጽል፣ መሰንቆ አቁሞ በእግዚአብሔር ፊት ማቆም የሚባለው ስርዓት ሕዝቅኤስ እዚህ ዜና መዋዕል ከመገለጹ በፊት የትም ተነግሮ የትም ተጽፎ አይታወቅም። ስለዚህ መሰረታዊ ትእዛዛት ወይም ደግሞ የእግዚአብሔር ቃል በጽሁፍ ገድበን የምናስቀምጥ ከሆነ በጣም ትልቅ ችግርም ስለሚያመጣ ነው። So ሕዝቅኤል ይህንን ትእዛዝ በትውፊት ተቀብሎ ወይም ደግሞ በትውፊት እንደተቀበለው በሚገባ ማስረጃ አለ። ከዛ በተጨማሪ ሐዋርያው ቅዱስ ጳውሎስ ቅድም ኢዮባም ሲገልጸው ነበረ፣ ሁለተኛ ተሰሎንቄ ምዕራፍ 2 ብቻ የሚል ታሪክ በክርስቶስ በሐዋርያት በሐዋርያን አበው ተሰምቶ የማይታወቅ፣ በጣም በሚገርም ሁኔታ እንደዚህ አይነት ትምህርት ተሰምቶ አይታወቅም። ይልቁን ሐዋርያ ቅዱስ ጳውሎስ ምንድን ነው የሚለው? እንግዲያስ አለ ወንድሞች ሆይ ጸንታችሁ ቆሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ። ሁለቱም መጽሐፍ ቅዱስም ትውፊት ነው። ወግ የሚለው ትውፊት ማለት ነው። ስለዚህ ትውፊት በምን መልክ እንደሚተላለፍ ሐዋርያ ቅዱስ ጳውሎስ ተናገረ። በሁለት መንገድ፣ አንድ በጽሁፍ መልክ፣ ሁለተኛ ደግሞ በቃል። ስለዚህ ሁለቱንም ግን አጥብቀን መያዝ እንደሚጠበቅብን ሐዋርያው ቅዱስ ጳውሎስ አጽንቶ ያዛል። ምን አለ? በቃላችንም ቢሆን፣ አይ የቃሉን ትተን የጽሁፉን ብቻ ነው የምንይዘው ካል ከሐዋርያው ቅዱስ ጳውሎስ ጋር በቃ face to face መጋጨት ይባላል። ስለዚህ በቃላችንም በመልእክታችንም የተማራችሁትን ወግ ያዙ። ሁለቱንም መያዝ የግድ ያስፈልጋል። ይህ ከሐዋርያቱ የተሰበከ ከተቀበላቸው ወጎች መካከል ሐዋርያት ሥራ ምዕራፍ 20 ከቁጥር 35 ላይ ምን ብሎ ይናገራል? እንዲሁ እሱ ራሱ ጌታ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታ የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ ይላል። ይህ ጌታ መቼ ነው እንደዚህ ብሎ የተናገረው? እንዲህ ብሎ እንደተናገረ ብሎ እየነገራቸው ያለው። ስለዚህ ሰዎቹ information አላቸው ማለት ጌታ እንዲህ ብሎ እንደተናገረ already informed የሆኑ ሰዎች ናቸው ማለት። የቱ ጋ ነው ግን ጌታ እንዲህ ብሎ የተናገረው? Okay፣ በትውፊት already የተቀበሉት ቃል አለ ማለት። ስለዚህ እንዲህ ብሎ እንደተናገረ እናንተ ራሱ አስቡ ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። ያው አንደኛ ጢሞቴዎስም ስለ ዳታና አቤሮን የሚባሉት ሙሴን የተቃወሙት ሰዎች በሚገባ ይናገራል። So ትውፊት በጣም በሐዋርያት የታመነ፣ ከሐዋርያን የሚገታ ወይም ደግሞ ለምንፍቅና መረቻው ትውፊት እንደሆነ በሚገባ በአባቶችም በዚህ ምክንያት ነው እነ ኖቫቲያን የሚባሉ መናፍቃን ተነስተው ነበረ። እነ አሪዮስንም ጨምሮ ቅድም ኢዮባ እንዳለው ቀድሞ የተነሱ በነ ሄራኒየስም ጊዜ የተነሱ ብዙ መናፍቃኖች ነበሩ እና ሁሉም ድል የሚደረጉት የሚረቱት በምንድን ነው? በ holy tradition በቅዱስ ትውፊት አማካኝነት ነው። ቅዱስ ዮሐንስም ወንጌሉን የጻፈልን ሁለተኛ ዮሐንስ መልእክቱ ምዕራፍ 1 ከቁጥር 12 ላይ ምን ብሎ ይናገራል? እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ አለ። እንዲጽፈው የሚፈልገው ብዙ ነገር አለ፣ ግን በጽሁፍ የማይተላለፍ በጽሁፍ የማይጻፉ ነገሮች አሉ። ስለዚህ ምን አለ? በወረቀትና በቀለም ግን ልጽፈው አልወድም፣ ይህንን ልጽፈው አልወድም። ታዲያ ምን ይሻላል? እንዲሆን ወደ እናንተ ልመጣ አፍ ለአፍም ልነግራችሁ ተስፋ አደርጋለሁ። ስለዚህ አፍ ለአፍ በኩል እናገኛችኋለን። Of course በትውፊት በኩል እናገኛችኋለን። So መጽሐፍ ቅዱስ ይህንን በሚገባ ያስረዳናል። ወደ አባቶች ትምህርት ከመግባታችን በፊት ወንድሞች የጨምርበት። ስብሐት ለእግዚአብሔር።
እሺ፣ ቃለ ሕይወት ያሰማልን ዮሐድዬ፣ ቃለ ሕይወት ያሰማልን። ደስ የሚል ነበረ። ከስር እየገባችሁ ነው አደለ? እሺ፣ I think clear የሆነላችሁ ይመስለኛል። እሺ፣ ጋዲ አለ? ጋዲ ጋዶ አለ? I think የሚመቸው አይመስለኝም መሰለኝ። እሺ፣ ዲያቆን መኩ።
ራስን አተልቅ እስኪ።
እሺ ቆይ መኩ፣ ከመኩ ቀጥሎ ራሴን አተልቃለሁ ብዬ ገምታለሁ።
አሁን ራስን አተልቅ። መኩ ካሜራ ስላላበራ ችግር የለውም። Tap tap እንዲደረግ ማለት ነው።
Okay፣ እሺ።
እንዳትቀይር።
አልቀይርም እንዴ እኔ እኮ።
ቀጥል መኩ።
መኩ አለ?
እየበላሁ ነው።
ወይ ቀልድ። እሺ፣ ጋዲ ከተመለስ ካሳውቀን። ወንድሞች ቃለ ሕይወት ያሰማልን። ምንድን ነው እኔ እስከዛ ጋዲ እስኪመለስ እኔ አጠር ያለ ነገር እናገራለሁ። ከዛ በኋላ ፕሮቴስታንቶችም ወይም ደግሞ ይሄ ትምህርት ትክክለኛ ትምህርት ነው ወይ ደግሞ ይሄኛው መጽሐፍ ቅዱስ ብቻ የሚለው መረዳት ትክክለኛ መረዳት ነው የምትሉ ፕሮቴስታንቶች ካላችሁ guest መላክ ትችላላችሁ ማለት ነው። ማለት ይሄን ትምህርት እንቀበለዋለን የሚል አመለካከት ያላችሁ ማለት ነው። ምንድነው ወንድሞች በደንብ አንስተውታል። ይህ አይነት እንቅስቃሴ ወይም ደግሞ መጽሐፍ ቅዱስ ብቻ የሚለው አረዳድ ከ16ኛው መቶ ክፍለ ዘመን በኋላ በደንብ የሚስተዋል ሆኗል ማለት ነው። ከፕሮቴስታንት reformer ከሆነው ከማርቲን ሉተር በኋላ ማለት ነው። ይህ ደግሞ ምንድነው ምን አይነት ምልከታ ነበረው? አሁን ሁላችሁም ምልከታውን ማየት ስላለባችሁ ምልከታው ምንድን ነበረ? የማርቲን የሉተር ማለት ነው። የሉተር ምልከታ ምን ነበር? መጽሐፍ ቅዱስ ከያዙ pope ኦች፣ okay፣ የሮማን ካቶሊክ ከዛ ስለሆነ protest አድርጎ የወጣው፣ ከመጽሐፍ ቅዱስ ከያዙ pope ኦች፣ መጽሐፍ ቅዱስ ካልያዙ pope ኦች መጽሐፍ ቅዱስ የያዘ አንድ ተራ ሰው ይሻላል እና ማንኛውም ሰው ያንን መጽሐፍ አንብቦ በራሱ መተርጎም ይችላል የሚል አይነት መረዳትን አምጥቶ ነበር። ከዛ በኋላ አሁን ላይ የፕሮቴስታንት በቃ ቋሚ የሆነ መሰረታዊ ትምህርት እስኪመስል ድረስ መርህ ሆኗል ማለት ነው። እንግዲህ አምስቱ sola ዎች ወይም ደግሞ አምስቱ ብቻዎች ከሚባሉት አንደኛው ምንድን ነው? እምነት ብቻ፣ ጸጋ ብቻ እንዲህ ከሚሉት አንደኛው ምንድን ነው? መጽሐፍ ቅዱስ ብቻ ማለት ነው። ያ ደግሞ ምንድን ነው? ብዙ ተብሏል። Text ኡን ከአውዱ ወይም ደግሞ ጽሁፉን ከአውዱ የመነጠል ስራ ነው። በእርግጥ ከላይ ሲታይ መጽሐፍ ቅዱስ ብቻ ሲባል ጥሩ ነገር ሊመስል ይችላል አይደለ? መጽሐፍ ቅዱስ ብቻ ሲባል ጥሩ ነገር ሊመስል ይችላል። ግን ምንድን ነው ውስጡ የያዘውን የእግዚአብሔርን ሀሳብ እንድንረዳው አያደርገንም ማለት ነው። ልክ የኢትዮጵያን ጃንደረባውን አስቡት። ሐዋርያት ስራ ምዕራፍ 8 ላይ ፊልጶስ ምንድን ነው ያለው? የምታነበው መጽሐፍ በውኑ ምን እንደሚል ገብቶሃል ወይ፣ ተረድተዋል ወይ፣ ትረዳዋለህ ወይ ብሎ ጠይቆታል። ስለዚህ መጽሐፍን ማንበብ ብቻ ሳይሆን ምን ያስፈልጋል ማለት ነው? መረዳት ያስፈልጋል ማለት ነው። ያንን መረዳት ከየት ነው የምናገኘው ማለት ነው? በሐዋርያት ትምህርት ላይ ከሆነ የተመሰረትነው፣ በዛ ትምህርት ላይ ከሆነ የተመሰረትነው still መረዳቱንም ሐዋርያዊ መረዳት ነው የሚያስፈልገው ማለት ነው። መረዳቱም ሐዋርያዊ መረዳት ነው የሚያስፈልገው። ልክ መጽሐፉን ጠርዘው የቤተክርስቲያን አባቶች ቤተክርስቲያን ይህ መጽሐፍ ቅዱስ ነው ብለው እንደሰጡን ሁሉ ልክ እንደዛው ደግሞ መረዳቱም ግዴታ ምን ያስፈልጋል ማለት ነው? ከሐዋርያት የመጣ መሆን አለበት ማለት ነው። አንድ እንትን ላንብላችሁ። Saint Ephraim the Syrian Hymns on Faith ላይ 67 ላይ እንዲህ ይላል፦ "The scripture are laid out like a mirror, and he whose eye is lucid is sees there the image of truth." ወይም ደግሞ ቅዱሳት መጽሐፍት እንደ መስታወት ሊያገለግሉ የተቀመጡ ናቸው። የጠሩ አይኖች ያሉት ሰው ደግሞ በውስጣቸው ያለውን እውነት ይመለከታል። ዋናው ነገር ምንድን ነው? Literally ጽሁፉን ልናነብ እንችላለን፣ ግን ትርጉሙ ወይም ደግሞ የያዘውን የእግዚአብሔርን ሀሳብ ግን የምናገኘው በምንድን ነው ማለት ነው? በቤተ ክርስቲያን ትርጉም ነው። መጽሐፍ ቅዱሱ የቤተ ክርስቲያን እንደመሆኑ መጠን፣ መጽሐፍ ቅዱስ የቤተ ክርስቲያን እንደመሆኑ መጠን ትርጉሙም ደግሞ የማን ነው ማለት ነው? የቤተ ክርስቲያን ነው መሆን ያለበት ማለት ነው። ለዛ ነው ብዙ አይነት መከፋፈል ወይም ደግሞ ብዙ አይነት denomination የምናየው። ቅድም እዮብ በጣም ደስ በሚል ገልጾታል። በአንድ ጥቅስ ላይ በጣም ብዙ አይነት መረዳቶችን እናገኛለን። ግን ከዛ ባሻገር ግን መጽሐፍ ቅዱስ የሚለው ትምህርት፣ okay፣ መጽሐፍ ቅዱስ ብቻ የሚለው ትምህርት እንደየሰዎቹም ልዩነት ያለው መረዳት አለ። Okay፣ አሁን ልዩነት ያለው መረዳት አለ። ባለስልጣን መጽሐፍ ቅዱስ ነው ይሏቸዋል ማለት ነው። መጽሐፍ ቅዱስ ባለስልጣን መጽሐፍ ቅዱስ ነው ይሏቸዋል። የእግዚአብሔር ቃል ነው ባለስልጣን ይሏቸዋል። ግን even በዛ ባለስልጣን ብለው በጠሩት እንኳን መታረቅ የሚችሉበት ሀሳብ የለም ከመጽሐፍ ቅዱሱ። መጽሐፍ ቅዱስ ስንል ባለስልጣን ካልነው ያ ባለስልጣን እኔና አንድ ሰውን የሚያስታርቅ እንኳን ነገር ካልሆነ ባለስልጣን መሆኑ ምን ይላል ማለት ነው? ይቀራል ማለት ነው። ስለዚህ መጽሐፍ ቅዱስን ስንረዳ በራሳችን መረዳት፣ ልክ ሉተር እንዳለው ማንም ሰው በራሱ መረዳት አለበት የሚለውን ትምህርት accept የምናደርግ ከሆነ ከእግዚአብሔር ሀሳብ እንለያለን፣ ከመጽሐፍ ቅዱሱ እንለያለን። የእግዚአብሔር ቃል መሆኑ የሚቀረው የእግዚአብሔርን ሀሳብ ምን ሲል ነው ማለት ነው? ሲለቅ ነው ማለት ነው። የእግዚአብሔርን ሀሳብ ሲለቅ ነው። ስለዚህ አንድ ጥቅስ እንግዲህ ለወንድሞቻችን ለፕሮቴስታንት፣ especially ፕሮቴስታንት ላይ ላሉት ሁሉም ማለት ይቻላል፣ ለምን ሁሉም accept ስለሚያደርጉት መጽሐፍ ቅዱስ ብቻ የሚለውን አንድ ጥቅስ ሰጥታችኋቸው በዛ በጥቅስ፣ ልብ በሉ፣ በዛ በጥቅስ አንድ አይነት ወጥ የሆነ ትምህርት አይኖራቸውም። ለምን ሁሉም ልክ ሉተር እንዳለው መጽሐፍ ቅዱስን ያዙ፣ ከዛ በኋላ በቃ መጽሐፍ ቅዱስን interpret የምታደርጉት ወይ ደግሞ መፍታት የምትችሉት በራሳችሁ ነው የሚል ምልከታ ስላለው ነው። እና ይህንን ለመናገር ነው። ወንድሞች ደግሞ በደንብ ይጨምሩበታል ማለት ነው። ጋዶ አለ።
Guys እንዴት ናችሁ? ኔትወርክ እንደሆነ አላውቅም።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሁላችሁም ቃለ ሕይወት ያሰማልን።
እሺ እንግዲህ ጠቅላላ አድርገህ መጨመርም ያለብህን ሀሳብ ጨምረህ፣ እስቲ መጨመር ያለበትን ሀሳብ ብለህ የምታስበው እንዳለ ጠቅላላ አድርገህ እንትን በለውና ከዛ በኋላ ከቻልክ በዚህ በመጽሐፍ ቅዱስ ብቻ ስንል ይሰማል አጋዴ? መጽሐፍ ቅዱስ ብቻ ስንል መጽሐፍ ቅዱስ ብቻ ከሚሉት በተቃራኒ እኛ ምን እንዳለን፣ ምን አለን? Okay፣ መጽሐፍ ቅዱስ ብቻ አንቀበልም ስንል ምን አለን የሚለው ነገርና ያ ደግሞ ለቤተ ክርስቲያን ያለው ጥቅም በዛው አድርገህ ከቻልክ።
እሺ ናትሻ፣ ቃለ ሕይወት ያሰማልን ሁላችሁንም።
እሺ፣ የተነሳው ሀሳብ ላይ የተወሰነ ነገር ለማለት ያክል፣ ያው ሁሌም እንደምንናገረው መጽሐፍ ቅዱስ ብቻ የሚለው ትምህርት የአጋንንት ሀሳብ ነው። ሀሳቡ ራሱ ሁሌም እንደምንናገረው ለምንድን እንደዚህ ስንል አንዳንድ ሰዎች አሁን ያው ቅድም እናንተም ብላችሁታል፣ የሆነ መጽሐፍ ቅዱስን የማንወድ፣ የእግዚአብሔርን ቃል የማንወድ፣ እንደውም comment ላይ አንድ ቅድም የሚያስቅ comment እያየው ነበር። ምን ቁርአን ይጨመርበት እያላችሁ ነው አይነት የሚል የሚያስቅ comment ም እያየው ነበር። እና እንደዛ ማለታችን አይደለም፣ to be honest እንደዛ ማለታችን አይደለም። ግን አሁን ምንድን ነው መጽሐፍ ቅዱስ ብቻ የሚሉት ሰዎች የያዙትን መጽሐፍ ይዘው ያላቸው እምነት አንድ ነው ወይ ነው። ለምሳሌ ናቲሻ እንደምታውቀው እንደው ፕሮቴስታንቶችን እንተዋቸውና እስቲ ጆቫዎችን እናያቸው። ለምሳሌ Jehovah's Witness በእርግጥ መጽሐፍ ቅዱስ ላይ አንዳንድ ቃላቶችን alter ቢያደርጉም majority almost 96 97% አሁን ፕሮቴስታንቶች የሚይዙትን መጽሐፍ ቅዱስ ነው የሚይዙት። ያንን መጽሐፍ ይዘው ግን ምን ይላሉ? ወልድ ፍጡር ነው ይላሉ። ለምሳሌ ምን ይላሉ? ወልድ ፍጡር ነው ይላሉ። በዚህ side ደግሞ ፕሮቴስታንቶችን ብንመለከታቸው ወልድ የባህሪ አምላክ ነው የሚል እምነት አላቸው፣ ራሱን መጽሐፍ ይዘው። አሁን እነዚህ ሰዎች ማን ነው የሚዳኛቸው ብንል Jehovah's Witness ኦችም የሚጠቅሷቸው ጥቅሶች አሉ ወልድ ፍጡር ነው ለማለት፣ ፕሮቴስታንቶችም ደግሞ ወልድ የባህሪ አምላክ ነው ለማለት የሚጠቅሷቸው ጥቅሶች አሉ። በምን መልኩ እንረዳ፣ በምን መልኩ እናያቸው የሚለው ነገር ጥያቄ ምልክት ውስጥ ይገባል። በክርስትና ስም ዓለም ላይ ይሄ ሁሉ እምነት እንዲስፋፋ የተደረገበት ዋናው ምክንያት ምንድን ነው? ናቲ አሁን እንዳልከው መጽሐፍ ቅዱስን ማንም ሰው አንብቦ መረዳት ይችላል የሚለው የስህተት ትምህርት ነው። Okay፣ መጽሐፍ ቅዱስን ማንም ሰው አንብቦ፣ መጽሐፍ ቅዱስ መረዳት ያለብን በቤተክርስቲያን mindset ና mindset ብቻ ነው። ለምን? መጽሐፍ ቅዱስ ሲጀመር መልእክቱ ራሱ መልእክታትን ብንመለከት፣ ወንጌሎችን ብንመለከት ራሱ የተጻፉት መልእክታት ራሱ ለምሳሌ ብንመለከት አሁን ብዙ ጊዜ ያው በክርስትና ውስጥ ክርክር የሚነሳባቸው ሀሳቦች የቅዱስ ጳውሎስ መልእክታት ናቸው አይደለ? ብዙ ጊዜ ለምንፍቅና ተጋላጭ የሚባሉ መልእክታት የቅዱስ ጳውሎስ ናቸው። እነሱም መልእክታት ብንመለከት ለምሳሌ ቅዱስ ጳውሎስ መልእክታቱን የጻፈው ለክርስቲያኖች ነው። ሰው የዕብራውያን መልእክትን እንዲህ ነው እንዲህ ነው የሚለውን ነገር ለመረዳት ከመሞከሩ በፊት or የገላትያ መልእክትን እንዲህ ነው እንዲህ ነው ትክክለኛውን understanding ከማወቁ በፊት የገላትያ ክርስቲያኖች እምነታቸው ምን ነበር የሚለውን ነገር ቢያውቅ ቀላል ነው። በቃ ከዛ በኋላ የገላትያ መልእክትን በቀላሉ ይረዳል። አሁን እንደው እኮ ያው ትንሽ ቆየት ብለን ስለመጣን ነው እንጂ በገላትያ የነበረ አንድ ክርስቲያን or በገላትያ የነበሩ ክርስቲያኖችን bishop or የሆነ አካል ብናገኝ or የገላትያ ክርስቲያን የነበረ አንድ ሰው ብናገኝ መልእክቱ የተጻፈለት የሆነ እምነትን ካመነ በኋላ ስለሆነ በቀላሉ okay ጳውሎስ እኮ እንዲህ ለማለት ፈልጎ ነው ብሎ በቀላሉ ያስረዳናል። እኛም የምንለው ሰዎችን ይህንን okay መጽሐፍ ቅዱስን ማንም ሰው experiment ማንም ሰው መስራት ይችላል። 15 20 ሰዎች መጽሐፍ ቅዱስ ተሰጥቷቸው ምንድን ነው ከዚህ መጽሐፍ የተረዳችሁት የሚለውን ነገር ቢጠየቁ there is a good chance 15ቱም ሰዎች or ደግሞ ሰባቱ ስምንቱ የተለየ መረዳት የመያዝ እድላቸው ከፍተኛ ነው። ይሄም ለምንድን ነው ከተባለ ሰዎች የእግዚአብሔርን ሀሳብ ሳይሆን የራሳቸውን ሀሳብ ስለሚያስቀድሙ። Okay፣ የ sola scriptura የሚለው ሀሳብ ናቲም ቅድም ሲናገረው ነበር፣ ወንድሞችም ሲናገሩት ነበረ። Reformation ኑ ከመጀመሩ በፊት ዓለም ላይ የማይታወቅ ነው። ለምን? መጽሐፍ ቅዱስና tradition አብሮ የሚሄድ ነገር ነው። Tradition ስንል tradition የሆነ እኛ ሀገር ባህል እንደሚባለው የሆነ የባህል ቤት የባህል ምግብ ቤት እንደምንለው አይነት tradition አይደለም እያልን ያለነው holy tradition ነው። Okay፣ local tradition ሁሉ አይደለም፣ holy tradition ነው። Holy tradition ማለት የዓለም አቀፋዊቷ ቤተክርስቲያን ቅዱስ ትውፊት አለ ከሐዋርያት ዘመን ጀምሮ በቅብብሎሽ የመጣ፣ okay፣ በቅብብሎሽ የመጣ። ከዛ ባለፈ እኛ ኦርቶዶክሳውያን ደግሞ አሁን ፕሮቴስታንቶች በጣም በሚያሳዝን ሁኔታ ብዙዎቹ መጽሐፍ ቅዱስን እንደ ቁርአን ነው የሚረዱት። እንደ ቁርአን በቃ ከሰማይ የወረደ አድርገው ነው የሚያስቡት። አይደለም። Okay፣ አሁን አንዳንድ ሰዎች ግራ ሲጋቡ እንመለከታለን። መጽሐፍ ቅዱስ ላይ ድንገት የሆነ ቃል እዚህ ጋር እኮ የድሮ መጽሐፍ ቅዱስ ላይ የሆነ ቃል እንዲህ ነበር የሚለው፣ ቆየት ያለው መጽሐፍ ቅዱስ ላይ ደግሞ የሆነ ቃል እንዲህ ነበር፣ የመጀመሪያው ቅጂ ላይ እንዲህ ነው፣ የመጀመሪያው ቅጂ ላይ እንዲህ ነው የሚል አይነት ምልከታዎችን እንመለከታለን። ሁሌም ኦርቶዶክሳዊ mindset ምንድን ነው? Okay፣ መጽሐፍ ቅዱስ ትክክለኛ የእግዚአብሔር ቃል ለመሆኑ መመዘኛችን ሁሌም እንደምንናገረው ምንድን ነው? ጥንታውያን የሐዋርያት ደቀ መዝሙር የነበሩ የቤተክርስቲያን አባቶች የሚያምኑት እምነት ዛሬ ቤተክርስቲያን ከምታምነው እምነት ጋር አንድ አይነት እምነት ነው ያለው። በቃ this is it by the way, okay። ለዛ ነው መጽሐፍ ቅዱስን ከቅዱስ ትውፊት ለይተን አናየውም። መጽሐፍ ቅዱስን ከመረዳቱ ለይተን አናየውም። መጽሐፍ ቅዱስ የተጻፈው ነው፣ በውስጡ ግን ያለ ቅዱሱ የእግዚአብሔር ሐሳብ አለ። Okay። ስለዚህ ለዚህ ነው መጽሐፍ ቅዱስ ብቻ የሚለው። ዓለም ላይ በክርስትና ስም በጣም ብዙ እንዴ ናቲሻ በጣም በሚያስቅ ሁኔታ እኮ እግዚአብሔር ለምን አንተ ይባላል አንቺ መባል አለበት ይቅር ይበለንና እንደዚህ የሚሉ ሰዎች እኮ መጽሐፍ ቅዱስ ይጠቅሳሉ። በጣም ለብዙ ምንፍቅና እኮ መጽሐፍ ቅዱስ ይጠቀሳል። ለብዙ አይነት ምንፍቅና okay።
መስከር የሚፈልገው መጽሐፍ ቅዱስ ይጠቅሳል። የሆነ ነገር ማድረግ የሚፈልገው መጽሐፍ ቅዱስ ይጠቅሳል። የሆነ ነገር ማድረግ የሚፈልገው መጽሐፍ ቅዱስ የማይጠቅስ እኮ የለም፣ ይጠቅሳል። ሁሉም ሰው okay፣ ይጠቅሳል። ሁሉም ሰው ይጠቅሳል። ግን ምንድነው በዚህ ሁሉ ውስጥ ሁሉም ሰው መጥቀስ ለፈለገው ዓላማ ነው መጽሐፍ ቅዱስ purpose ወይስ የሆነ ዓላማ አለው የሚለውን ነገር መመርመር ያስፈልጋልና ለዛ ነው መጽሐፍ ቅዱስን ናቲም ቅድም ስትለው ነበር፣ text without context is nothing። በቃ የእግዚአብሔር ሀሳብ ከሌለበት መጽሐፍ ቅዱስ just የሆነ እንትን ነው የሚሆነው፣ just ትርክት ነው የሚሆነው፣ just ጽሁፍ ነው የሚሆነው ሀሳቡን ካላገኘ ነው። Okay፣ ጽሁፍ ነው የሚሆነው። ስለዚህ መጽሐፍ ቅዱስ እንደዚህ መሆኑን ከተማመን አሁን ቁጥር ውስጥ አይደለም። ብዙ ጊዜ መጽሐፍ ቅዱስ ብቻ ስንል 66ቱ ለምን ሆነ፣ 70 ምናምን ሆነ፣ ለምን 80 ምናምን ሆነ አይደለም። እሱ በኋላ የሚመጣ ነገር ነው። የቀኖና ጉዳይ ነው። ሀሳቡን ነው ሀሳቡን። Okay። እና በፕሮቴስታንቱ ዓለም ላይ ሁሌ እንደምናሳየው ምን አይነት ልዩነቶች እንዳሉ አይተናል። አድቬንቲስትን ብንመለከት፣ Only Jesus ን ብንመለከት እኮ ናቲ መጽሐፍ ቅዱስ እያነበቡ አይደል እንዴ ስላሴ የለም የሚሉት? እንዴ ፕሮቴስታንቶች የያዙትን መጽሐፍ ቅዱስ አንብበው እኮ ነው Oneness Pentecostal ወይም Only Jesus የሚባሉት ስላሴ የሚባል ነገር የለም፣ ኢየሱስ አብ ነው፣ ወልድም ኢየሱስ አብ ወልድም መንፈስ ቅዱስም ነው። እንደዚህ አይነት ትምህርቶች እኮ ያላቸው የ modalism ትምህርት እኮ መጽሐፍ ቅዱስ አንብበው ነው። ማን ይዳኛቸው እስቲ? አሁን አንድ ፕሮቴስታንትና አንድ Only Jesus አጠገብ ላጠገብ ቢቀመጡ ማን ነው የሚዳኛቸው? ሁለቱም መጽሐፍ ቅዱስ ይጠቅሳሉ። Okay፣ ከዛ መጨረሻ ላይ just ጉሮሮ መዳረቅ ነው የሚሆነው። ነገር ግን ለዛ ነው አሁን በእኛ ቤተክርስቲያን ኦርቶዶክሳዊ መረዳት ደስ የሚለው ምንድነው፣ ወደኋላ መለስ ስንልና መጽሐፍ ቅዱሱ የመጽሐፍ ቅዱሱ ምንጭ የሆነችው ቤተክርስቲያን፣ by the way ቤተክርስቲያን የመጽሐፍ ቅዱስ ምንጭ ናት ስንል no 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 ሐዋርያት ናቸው የሚሉ ሰዎች አሉ። ሐዋርያት እኮ ቤተክርስቲያን ውስጥ ያሉ ሰዎች ናቸው guys። እንዲህ ቤተክርስቲያን ስንል ሐዋርያት ከቤተክርስቲያን ውጭ አይደሉም። ይሄ ሊሰመርበት የሚገባ ነገር፣ ሐዋርያት ከቤተክርስቲያን ውጭ አይደሉም። Okay፣ ቤተክርስቲያን ራሷ ክርስቶስ እስከሆነ ድረስ በክርስቶስ ኢየሱስ ያመኑ ምዕመናን በሙሉ፣ okay፣ አምነው ተጠምቀው ወደ ህብረቱ የተጨመሩ በሙሉ የቤተክርስቲያን አባላት ናቸው። የቤተክርስቲያን አካል ናቸው፣ or የክርስቶስ ብልቶች ናቸው። ስለዚህ መጽሐፍ ቅዱስን በዚህ መልኩ ማየት መቻል አለብን። ቅዱስ ትውፊት ምንድን ነው ለተባለው ነገር አጠር ባለ መልኩ ወይም ደግሞ holy tradition የምንለው ነገር አለ። Okay፣ አሁን holy tradition ስንል ናትሻ ጸበል እንዴት ይቀዳ እንዲያድርጉ እንዲያድርጉ እንደዚህ አይደለም። ይሄ አይደለም። አሁንም ነገሮችን ማጥራት እንፈልጋለን። ቅዱስ ትውፊት ስንል እንደዚህ አይደለም። ስርዓቶች አይደለም እያወራን ያለ ነው። ቅዱስ ትውፊት ስንል ትምህርቱ ነው። ትምህርቱ ለምሳሌ መጽሐፍ ቅዱስ ከነ understanding ኡ መጽሐፍ ቅዱስ ናትሻ ሁሌም እንደምንናገረው ምንድነው written እና unwritten የሆኑ tradition ኖች አሉ በቤተክርስቲያናችን። መጽሐፍ ቅዱስ written የሆነ tradition ነው። Unwritten የሆነ tradition ደግሞ አለ። ምንድነው እሱም? Understanding ኡ ነው፣ የመጽሐፍ ቅዱስ መረዳት። እና ለምሳሌ አንድ ቪዲዮ ዮሐዴ እንደውም ቅድም mention አድርጌ ነበር፣ የሆነ ቪዲዮ መልሼ ያጠፋሁት እንጂ አለታይ ሲል አለ። ዮሐዴ ይሰማል?
ይሰማል ጋዲ። አዎ።
የቀደሙን እንደውም አህመድ የሚባለው ሙስሊሙ ልጅ እኔ ይህንን ነገር አልስማማበትም ብሎ እንደውም confess ሲያደርግ ደስ የሚል ቪዲዮ አይተን ነበር። ናቲ ቪዲዮን አይተው ከሆነ አላውቅም፣ mention ተደረገ ከሆነ ኒቂያ ጉባኤ የተሰበሰበው ያው ሙስሊሞች አሁን ብዙ ጊዜ claim የሚያደርጉት ነገር አለ አይደል? ኒቂያ ጉባኤ የተሰበሰበው ስላሴን እንትን ለማለት ነው፣ የክርስቶስን አምላክነት ለመወሰን ነው or ምናምን። ልጁ ምን አይነት argument አነሳ? እንደውም ይህን ነገር አልስማማበትም እኔ የስላሴ አስተምረው ከኒቂያ በፊት፣ ሙስሊም ነው imagine፣ የስላሴ ማስተምረው ከኒቂያ በፊት ነበረ። ከዛ በኋላ የክርስቶስ አምላክነት ደግሞ like የክርስቶስን አምላክነት የሚያምኑ ደግሞ ሰዎችም ከኒቂያ በፊት ነበሩና ኒቂያ purpose ኡ ያ አይደለም እያለ ሲናገር እንሰማለን። Okay፣ እና የቀደሙት የቤተክርስቲያን አባቶች እምነታቸው ምንድን ነው የሚለውን ነገር እንመረምራለን። በምን? ቅድስት ስላሴ ላይ፣ በምን? የክርስቶስ ወይ ደግሞ የወልድ የባህሪ አምላክነት ላይ፣ ሚስጥራት ላይ፣ ሰው እንዴት ነው የሚድነው፣ የዘላለም ሕይወት እንዴት ነው የሚገኘው የሚለው ነገር ላይ የቀደሙ የቤተክርስቲያን አባቶችን እምነት እናውቃለን፣ እንመረምራለን። Okay፣ ያን ያልነበረ አዲስ ትምህርት፣ ያን ያልነበረ አዲስ መገለጥ ሊመጣ ስለማይችል ለዛ ነው ሁሌ ምን አይነት argument እናነሳለን? መረዳትም ሆነ ትምህርትም ሆነ ለመጀመሪያዋ ቤተክርስቲያን፣ ለመጀመሪያ 451 ለነበረችዋ ቤተክርስቲያን ያልተገለጠ መገለጥ፣ ያልመጣ መገለጥ፣ ያልመጣ understanding ከ1500 ከ1600 ዓመት በኋላ ሊመጣ አይችልም በተአምር። ስለዚህ መጽሐፍ ቅዱስን እንዴት እንረዳ ከተባለ አባቶች በተረዱበት mindset፣ okay። ሰው የዘላለምን ሕይወት እንዴት ማግኘት አለበት የሚለውን ነገር ለመመለስ ከፈለግ የቀደመው አባቶች በተረዱበት መንገድ፣ የመጀመሪያው ቤተክርስቲያን በተረዳችበት መንገድ፣ ለሐዋርያት ቅርብ የሆነችው ቤተክርስቲያን በተረዱበት መንገድ በዚህ መልኩ ልንረዳ ይገባል። Okay፣ በዚህ መልኩ ልንረዳ ይገባል። እና ይህ መጽሐፍ ቅዱስ ብቻ ሲል አሁን by the way ፕሮቴስታንቶች ዘንድ ናትሻ መሻሻሎችን እያየ ነው። መጽሐፍ ቅዱስ ብቻ የሚለውን define ሲያደርጉ ራሱ እንደውም አንዳንድ ፕሮቴስታንቶች እኛ እያልን ያለነው ሌላ source አንጠቀምም፣ ሌላ reference አባቶችን አንጠቅስም እያልን አይደለም ብለው more of የመሻሻል ነገር እንመለከታለን። ትልቅ authority ያለው መጽሐፍ ቅዱስ ነው ወደሚል አይነት ጥያቄ የለውም። በቤተክርስቲያናችን ትልቅ authority ያለው መጽሐፍት መጽሐፍ ቅዱስ ነው። ይሄ የቤተክርስቲያናችን እምነት ነው። ከመጽሐፍ ቅዱስ የሚበልጥ authority ያለው የትኛውም መጽሐፍ የለም። የትኛውም፣ okay፣ የትኛውም መጽሐፍት። እንደውም መጽሐፍ ቅዱስ አባት ተብሎ ሌሎች መጽሐፍት እኮ አዋልድ ነው አናትሻ የሚባሉት፣ ልጆች ነው የሚባሉት። ህይወትን በተመለከተ መጽሐፍ ቅዱስ ላይ የተገለጡ ህይወቶችን ቅዱሳን ሲኖሩት በምን መልኩ ይኖሩታል የሚለው ነገር explain የሚያደርጉ ናቸው። እና መጽሐፍ ቅዱስ ትልቅ authority ያለው የቤተክርስቲያን መጽሐፍት ነው። መጽሐፍ ቅዱስ ስንል ግን እኛ at the same time ምንድን ነው፣ ትክክለኛውን የእግዚአብሔርን ሀሳብ ከትክክለኛው መረዳት ጋር ነው መጽሐፍ ቅዱስ እያለ የምናወራው። ስለዚህ ሰው ከመሬት ተነስቶ ጥምቀት አያድንም፣ ቅዱስ ቁርባን አያድንም፣ or የሆነ ነገር አያድንም እያለ፣ ስላሴ መጽሐፍ ቅዱስ ውስጥ የሉም እንደተባለው ነው። ሚስጥራትን ከቅዱሳን ጋር በተገናኘ ነገር ቤተክርስቲያንን እየካደ አይ እኔ መጽሐፍ ቅዱስ ብቻ ነው ትልቅ authority ያለው ብትል ይህንን እምነት ኬት ነው ያመጣው ብለን ጥያቄ ማቅረብ እንችላለን። Okay፣ እና ፕሮቴስታንቲዝም በዚህ ደረጃ ተለጥጦ ተለጥጦ ቁጥጥር እንዳያጣ፣ ማንም እንዳይቆጣጠረው፣ በየቀኑ አዲስ እምነት እንዲፈለፈል፣ በየቀኑ አዲስ ምንፍቅና እንዲመጣ፣ ክርስትና እንዲሰደብ ምክንያት እንዲሆን ያደረገው ትልቁ በር ከፋች መጽሐፍ ቅዱስ ብቻ የሚለው የምንፍቅና አስተምሮ ነው። እና ይህን ለማለት ያክል ነው። ናቲ፣ ይቅርታ ካረዘምኩት broski።
አረ አላረዘምከውም። ቃል ያሰማልን ጋድዬ፣ በጣም ትክክል ነው ያልከው ማለት ነው። ብዙ አይነት እንደውም አሁን አንድ comment ላይ ዶክተር ምምላ ጻፈች፣ ቅድም ያለውን ማለት ነው። በዚች 500 ዓመት ውስጥ ወደ ስንትና ስንት ሺህ denomination ወይም ደግሞ ስንትና ስንት የሆነ አመለካከት እምነት የያዙ ቤተ እምነቶች especially በፕሮቴስታንቲዝም ውስጥ የተፈጠሩት በምንድን ነው? መጽሐፍ ቅዱስ ብቻ በሚለው፣ በነገራችን ላይ ማለት ነው፣ መጽሐፍ ቅዱስ ብቻ በሚለው ትምህርት ነው። እና ትክክለኛው የጌታ ቤተክርስቲያንን ለማወቅ ምን ያስፈልጋል? አሁን እንደተረዳነው ትክክለኛው የጌታ ቤተክርስቲያን ለማወቅ ምንድነው የሚያስፈልገው? ቅዱስ ትውፊት ያስፈልጋታል። ትክክለኛው የጌታ ቤተክርስቲያን ምን ያስፈልጋል? ቅዱስ ትውፊት ያስፈልጋታል። ቤተክርስቲያን መጽሐፍ ቅዱስን ሰጠችን ስንል ሁላችሁም መያዝ ያለባችሁ፣ አሁን ጋድዬም ብሎታል፣ ቅድም ብለውታል ወንድሞች። መጽሐፍ ቅዱስን ቤተክርስቲያን ናት የሰጠችን ስንል ዝም ብላ ጽሁፉን ብቻ ወረቀቱን ብቻ አይደለም። እንደዛ ብቻ ማለት ሳይሆን መረዳቱንም አብራ ሰጥታናለች ማለት ነው። መረዳቱንም አብራ ሰጥታናለች። ስለዚህ የራሳችንን መረዳት አያስፈልግም። Okay፣ የምናገናዝበው፣ የምንረዳው ነገር፣ የምንቀበለው ነገር ወይም ደግሞ የምናስበው ነገር ሊኖር ይችላል። ግን መጽሐፍ ቅዱሱን ስንተረጉም እንድንተረጉም ትርጓሜውን ከማን ሰጥታለች? ቤተክርስቲያን አብራ ከመጽሐፉ ጋር ሰጥታናለች ማለት ነው። የትርጉም ሀሳብ ምንድን ነው? Text ኡን ወደ context መመለስ ማለት ነው። የትርጉም ሀሳብ እንደው ከጅምሩ ትርጉም ምን ማለት ነው ሲባል ማለት ነው። Okay፣ text ኡን ወደ context መመለስ ማለት ነው። ስለዚህ እንደዛ ተደርጎ የምንረዳበትን ነገር ሰጥታናለች። ልክ ቅድም እንዳልነው በሐዋርያትና በነቢያት አስተምህሮ ላይ ከሆነ ያለ ነው፣ ያንን አስተምህሮ በቅብብሎሽ አሁን እኛ ጋር ደርሷል ማለት ነው። ስለዚህ በዘመናት ውስጥ ግን እንደዚህ አይነት መጽሐፍ ቅዱስ ብቻ ወይም ደግሞ ምናምን የተባሉ የሆነ እንግዳ የሆኑ ትምህርቶች ይመጡና ምን ያደርጋሉ ማለት ነው? ምን ያደርጋሉ? Text ኡን ከ context ኡ ነጥለው ያወጡታል ማለት ነው። እንደውም መምህር ግርማ ባቱ ነገረ መለኮት በጻፈው መጽሐፉ ላይ እንደዚህ አይነት ሰዎች ከምን ጋር ያነጻጽራቸዋል? ከሌባ ጋር ያነጻጽራቸዋል። ሌባ ምንድን ነው የሚባለው? ኪስ እየገባ የሚሰርቅ ሌባ ኪስ አውላቂ ነው የሚባለው አይደለ? ልክ እንደዛ ሁሉ ደግሞ እነዚህ ጥቅስ አውላቂ ነው የሚባሉት ብሎ እንደውም ያነጻጽረዋል ማለት ነው። ምንድነው? ልክ እሺ፣ invite መምህር እኮ invite ሳደርጋቸው እንትን አለ። Anyways አልተመቻቸው ይሆናል ብዬ ገመትኩና መምህር ካሉ ይላኩልኝ። እሺ። ስለዚህ ይህንን መረዳት እንዳገኛችሁ እንግዲህ ተስፋ አለኝ። እዚህ ውስጥ እንግዲህ ፕሮቴስታንቶች ወይም ደግሞ መጽሐፍ ቅዱስ ብቻ የሚለውን እምነት ያላችሁ መላክ ትችላላችሁ፣ guest ማለት ነው። ትክክለኛ እምነት ነው ወይም ደግሞ ትክክለኛ መረዳት ነው መጽሐፍ ቅዱስ ብቻ የሚል አቋም ያላችሁ መታችሁ defend ማድረግ ትችላላችሁ። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ። ሰላም ናችሁ ሁላችሁም? ጋዲ ምሩቅ ወናቲ ሩቅ።
ሩቅ።
ጋዲሳ በእውነቱ ምርቃትን በርቀት በማየታችን በጣም ደስ ብሎናል። እኔ ብዙ ምግብ አልወድም ነበር፣ መጥራት ትችል ነበር፣ ግን ያው ገብቶኛል። ቦታውን የያዙት ናቲና ያ ቀጭን ረጅሙ ልጅ እንደሆነ ተረድቻለሁ። ጥሩ ነው ይብሉ።
አረ መምህር እኮ በሽሮና በሰላጣ እኮ።
አይ ቢሆንም የናቲን ፊት ይኸው እንግዲህ አሁን እስቲ ምግብ በልቶ የሚያውቅ ይመስላል። የትህርምት ህይወት ቀንስ ናቲ ብላ አንዳንዴ።
ከዚህ አልሻልም መምህር።
እ? ከዚህ ከዮሐድ አይ ከሱ እንኳን አትሻልም። ቢያንስ እሱ እኮ ጢም አለው።
እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማልን መምህር።
አይ ጉድ። አይ እኔ ያው ጢም ማለቴ ጢም ለማለት ሳይሆን አጥንት ማለቴ ነው። አጥንት አለው እሱ የተመሰከረለት ነው።
እውነት ነው፣ እውነት ነው።
ለሙዚየምነት ይሆናል እና ይሄ አሁን የድሮ ቅርሶች አሉ አይደለም፣ ሰውነት ስጋ አልቆ አጥንት ሲቀር ምናምን አጽም፣ ለዚያ ምሳሌው ዮሐድ ነው።
ኧረ
ዞሩ ወደዚህ መምህር፣ ወዴት ዞሩ? ኮምፓሶት ዞሮበት መሰለኝ። እዛው ይቆዩ።
ጋዲሳ በጣም ጥሩ ሰው ነው።
አሁን እኔ ብቻ ነኝ በቅጥነት የማልታማው አይደል?
በተለይ ሱፍ በጣም ይሄድብሃል ጋዲሳ። አዎ አንተማ 46 ነኝ ያልክ እኮ ጋዲሳን በልጅነት ብታገባ እኮ ጋዲሳን የምትወልድ ሰው ነህ አንተ። ከብዙ ዓመት በልታል። እና እንዴት ናችሁ ታዲያ ምዕመናን?
አለን እግዚአብሔር ይመስገን።
መጽሐፍ ቅዱስ ብቻ የሚል ትምህርት ማለት ያን በተመለከተ የፕሮቴስታንት ወንድም እህቶች ካሉ ገብተው ሀሳብ እንዲሰጡ መጽሐፍ ቅዱስ ብቻ በሚለው አስተምሯቸው ምን አይነት ችግር ሊያመጣ እንደሚችል ይመስለኛል። እንደዚህ አይነት ነገር እየተወያያችሁ እና የሚመጣ ካለ ለመጋበዝ ዝግጁ ሆናችሁ እየጠበቃችሁ እንደሆነ ያሳውቅባችኋል። እና ጥሩ ነው። ምንድን ነው ያለው ችግር የሚለውንም ያው እያነሳችሁት እንደነበረ ሰምቻለሁ። እኔ እንኳ ያው ሰላምታዬን አቅርቤ ያው ናፍቆቴን ገልጬ ለመውጣት ነው የመጣሁት።
አንዳንድ ነገር ይበሉን።
ሁለት ሁለት ነገር ነው ብለው አንዳንድ ምን የመጽሐፍ ቅዱስ ብቻ በሚለው እንዳወራ ነው እንትን ማለት ያው ቅድም ጋዲሳ ነው የተወሰነ እንትን ሲል ነበር። ማን ያው ቀርቷል ይሄ አስተሳሰብ መጽሐፍ ቅዱስ ብቻ የሚለው ምልከታ አሁን ላይ ትክክል አለመሆኑን ራሳቸው ራሱ እየተረዱ መጥተዋል። ከብዙ ነገሮች ጋር የሚያጋጭ ስለሆነ ማለት ነው። ያው ይሉታል፣ አሁንም እንደዛ ይላሉ። ግን ጎበዞች ናቸው። አንዳንዴ ያው መጽሐፍ ቅዱስ የአባቶችን ድርሳን የሆነ የሆነ ጊዜ ይጠቅሳሉ፣ የሆነ የሆነ ጊዜ አይጠቅሱም። አቋም ያው እንደፈለክ ስለምትወዛወዝ መብት ነው። ከዛ የተነሳ አሁን መጽሐፍ ቅዱስ ብቻ ብለው ቢያምኑ ሁሉም ባይሆኑም አንዳንዶቹ የሊቃውንት ትውፊት ታሪክ ምናምን ይሄን እንትና ምን ብሎ እንደዚህ ተረዳው ምናምን የሚሉ ጉዳዮች አሏቸው። የታወቀ ነው። እና ብዙ scholar ኦች ደግሞ አስተሳሰቡ ራሱ ይሄ አምስቱ ሶላዎች ፍጹም ስህተት እንደሆኑ ወደ ማመን መጥተዋል የፕሮቴስታንት scholar ኦች። እና ያ ራሱ የሚያመለክተው አስተሳሰቡ ምን ያህል ችግር ያለበት እንደሆነ ነው። በጣም በነገራችን ላይ ሰው ሊቅ የሆነ እያነበበ እየጠነከረ ሲሄድ ሀሳቡን እያስተካከለ እያረመ እየጠረበ ነው የሚሄደው። አሁን ብዙ በፕሮቴስታንቱ ዓለም እንኳ ውጭ ባሉት ያው ኢትዮጵያውያን ብዙ ኢትዮጵያ ላይ ያሉት እንደ ጎጃም ጠላ መሰለኝ ብዙዎቹ research ላይሰሩ ይችላሉ። ክምር ብለው ቁጭ ነው የሚሉት ይባላል። ውጭ ያሉት ግን ብዙዎቹ ጥሩ ናቸው። የፕሮቴስታንት denomination scholar ኦች research እያደረጉ አሁን ራሱ መጽሐፍ ቅዱስ ብቻ የሚለውን ቃል በየትኛው መጽሐፍ ቅዱስን መዝነው ወደሚል መጥተዋል። አሁን ብዙዎቹ ማለት ራሱ መጽሐፍ ቅዱስ በጣም ብዙ አይነት ስለሆነ ያለው በመጽሐፍ ቅዱስ ብቻ ራሱ ስንል በየትኛው መጽሐፍ ቅዱስ ብቻ የሚለው ራሱ አሁን በጣም debatable ሆኗል። ቤቱ መጽሐፍ ቅዱስ ምክንያቱም የአንዱ ከአንዱ በጣም ብዙ ልዩነቶች አሏቸው አገላለጽ ምናምን እና ሁሉም ወጥ የሆነ አንድ መጽሐፍ ቅዱስ ስለሌላቸው ራሱ ወጥ የሆነው የትኛው ነው የመጀመሪያው ቅጂ በሚለው ሁሉ ብዙ ክርክሮች የተደረጉበት ነው ያለው ማለት ነው። እሳቤው ግን ብዙ ችግሮችን የተሸከመ ነው። ከዚህም ተሻግሮ ብዙ ችግሮችን የያዘ ነው እና ጥያቄዎች ብዙ መጠየቅ ይቻላል። ግን አሁን ያንን ማውራት ከጀመርን ጥሩ አይደለም ብዬ ነው አይደል? እናቴ ደግሞ እኔ ማውራት ከጀመርኩ ስለማላቆም እሱ ራሱ
ቤቶት ነው እንዴ? ምን ችግር አለ?
ረጅም ሰዓት እኔ ደግሞ ሳወራ አንተነህ ይርበዋል። ለዛ
ኧረ ጥንት ነው መራብ የጀመርኩት።
አሁን ራሱ እኮ አሁን ራሱ ይህን ተኝቶ እኮ ነው የሚሆነው።
ኧረ የልጆች አባት ነኝ። ልጆችን ሳላስተኛ ፈጽሞ እንደማልተኛ። ልጆቼ ማለት እዚህ እነ ጋዲ እነ ዮሐድንም ጭምር ማለት ነው።
እሱ ልክ ነህ። እንግዲህ ሀሳቡ ግን በጣም ቀላል እና ተራ። በነገራችን ላይ ሰው ትክክለኛ አይምሮ እና መረዳት ካለው፣ አይምሮውን ንጹሕ አድርጎ የሚጠቀም ከሆነ የትኛውም የፕሮቴስታንት denomination አሁን ላይ መጽሐፍ ቅዱስ ብቻ የሚለውን ትክክል ነው ብሎ ይቀበላል ብዬ አላምንም። እኔ ጤናማ ከሆነ ሉተር ራሱ አሁን አይመጣም እንጂ if I were እንደምንለው እንደዛ ብለን ብናመጣው ሀሳቡ ትክክል ላይል ይችላል። እሱ ግን ትንሽ ይደርቃል እንጂ ሀሳቡ ምን ያህል ጎጂ እንደሆነ፣ ምን ያህል ችግር እንዳመጣ ቅድም እንዳልኩት እኮ ብዙ ጉዳዮችን ተቃውሟል። አሁን እነዚህ New Perspective on Paul በሚል የጳውሎስን ሀሳቦች ሉተር ያስረዳበት መንገድ ትክክል አይደለም፣ በተሳሳተ መንገድ ግንዛቤ እንድንይዝ አድርጎናል ብለው research እየሰሩ ያሉ ታላላቅ የፕሮቴስታንት scholar ኦች ብዙዎቹን የእሱን ትምህርቶች ውድቅ እያደረጉ ነው። አሁን ብዙዎቹን እነዚህ በተለይ ብቻ ብቻ የሚሉትን ብዙዎቹን እየጣሏቸው ነው። ለምን ወዲህ ወዲያ አያሰኙም? አሁን እንኳን እዚህ debate ሲደረግ የምታዩት ነው። ስለ ጥምቀትም ስለምንም ስለምንም ሲደረግ ፕሮቴስታንቶች አንዳንድ ጊዜ ሲያሻቸው ቄርሎስ አትናቴዎስ ይላሉ፣ እንዲህ ብሏል ይላሉ። ሲያሻቸው ደግሞ ይህ አስፈላጊ አይደለም፣ የአባቶች ትምህርት መጽሐፍ ቅዱስ ብቻ ይላሉ። አባ ጄሮም የተባለ ሊቅ ምን ይላል? ራሱ መጽሐፍ ቅዱስ ማለት ንባብ ማለት አይደለም ይላል። ንባብ መጽሐፍ ቅዱስ ማለት ንባብ ሳይሆን መልእክት ማለት ነው ይላል። እና መጽሐፍ ቅዱስን ንባቡን ብቻ ነው ራሱ ማለት ራሱ እሱ መጽሐፍ ቅዱስ ነው ወይ ብለን ብንጠይቅ በምንም መንገድ ሊሆን አይችልም። የሚሆን ከሆነ መጽሐፍ ቅዱስ አንድ እንደሆነ እና እነሱም ብቻ እንዳሉ አንድ ማድረግ ነበረበት። ግን 48,000 የሚጠጋ denomination ኦች የመጡት ብቻ በሚለው ቃል ነው የፈሉት እነዚህ የተፈለፈሉት። እና እነዚህን ሁሉ ፈልፍሎ እንዲህ ካደረገ እንዴት አንድ ነው? እንዴት ትክክል ሊሆን ይችላል? አስተሳሰቡ ራሱ ማለት ነው። እና ንባቡ ላይ ነው እነዚህ ክፍልፍሎች የመጡት። የየግል አመለካከት፣ የየግል አረዳድ በተገኘው ንባብ ላይ ተመስርቶ ነው denomination ኦችን ያመጣው። ስለዚህ ንባብ ሳይሆን መልእክት ነው። መልእክቱን የሆነው church በሆነ መንገድ፣ የሆነው በሆነ መንገድ፣ የሆነው በሆነ መንገድ እየተረዳ አንድ አይነት ንባብ አንድ አይነት፣ እርግጥ አንድ አይነት ነው የሚለው ራሱ ቅድም እንዳልኩት አከራካሪ ነው ራሱን ችሎ። ምክንያቱም አንድ አይነት እንትን የላቸውም። ምንድን ነው ይሄ ቅጅ የላቸውም ወይም አንድ አይነት መጽሐፍ የላቸውም። አንዱ ከአንዱ በጣም በብዙ መንገድ ሊለያይ ስለሚችል ብዙ አይነት version ኖች ስላሉ ማለት ነው። እሱን እንኳን ትተን፣ ይህን ጥያቄ መጀመሪያውን ትተን ወደ ውስጥ እንኳን ብንገባ ንባብ ብቻ ነው አንድ አይነት ሁሉም ቢኖረው ሁሉም አንድ አይነት ስላለው ብቻ ንባብ ነው መጽሐፍ ቅዱስ ማለት የሚሉ ከሆነ አሁንም አንድ መሆን ነበረባቸው። ግን ንባቡን ይዘው ተለያይተዋል። ለምን ሊለያዩ ቻሉ? አሁን ኦርቶዶክስ ሆነው እንደው በቃ እንጥቀስ እንኳን ቢሉ ከኦርቶዶክስ ተገንጥላ ያወጣች እንደዚህ እንደዚህ ካቶሊኮች በዚህ ዓመተ ምህረት እንዲህ ተገንጥለው ሊሉ ይችሉ ይሆናል። አንድ ሁለት ሶስት 48,000 ግን አለ። 48,000 እኮ የመጣው ከፕሮቴስት ነው። እና ያ ራሱ አንድ ምልክት ነው። እና መጽሐፍ ቅዱስ ብቻ የሚለው ራሱ ለራሱ ራሱ ብቻ የሌለው ብቻ ነው ብለን ማሰብ እንችላለን። ቀስ እያለ ነው ይሄ የሚገባቸው ይገባን። ብቻ የሚለው ራሱ የለማ። የት ነው ብቻ የሚለው ያለው? መጽሐፍ ቅዱስ ብቻ የሚል የለም። አንድ ከሌለ የሌለን ነገር እንዴት ነው ጥያቄ አድርገው የሚያቀርቡት የሚለው ራሱ ሌላ ጉዳይ ነው። ሌላ ጉዳይ የሌለውን ነገር በራሱ በመጽሐፍ ቅዱስ እናምናለን። ምን ብለን እናምናለን? ብቻ ብለን። ግን ብቻ የሚለው በራሱ ውስጥ አለ የለም። በራሱ ውስጥ ባይኖርም በራሱ ብቻ እያመን በራሱ ውስጥ የሌለውን ለራሱ እንጠቅሳለን ማለት እኮ ይሄ paradox ነው፣ ወይም ምንድነው ግጭት መፍጠር፣ ተቃርኖ፣ እንደዛ አይነት ነገር ነው። እና ብቻ ብቻ ናቲ ይገባል አይደል? ብቻ ሲሉ ምን አይነት ተፋልሶ የትምህርት እንኳን ቶ ዶግማው ምኑን ምኑን ቶ የትርጓሜ ምናምኑን ቶ አሁን ምን ብለን ነው ምን ወስደው ንባብ ስናገኝ ብቻ ከሆነ ብለህ ብትጠይቅ ብዙ ንባቦች ለምሳሌ ንባብ ይቀትል ወትርጓሜ ያህዩ ወይም ወመንፈስ ያህዩ ሕይወት የሚለው ንባብ ይገላል፣ ትርጓሜ ግን መንፈስ ወይም ሕይወትን ይሰጣል የሚለው በምንድን ነው የሚያዘው? በምን ይሄ ማለት በምን እንረዳዋለን? ይሄን ንባብ መጽሐፍ ቅዱስ ብቻ ማለት ንባብ ብቻ ከሆነ ራሱ መጀመሪያ መጽሐፍ ቅዱስ ብቻ የሚለው ንባብ የለም። ስለዚህ የሌለን ንባብ እንቀበላለን በሚሉት እየጠቀሱ ነው። ምንድን ነው ከእምነታቸው structure ወጥተዋል። በዚህ ሁለተኛ አስገድደን ብናስገባ ራሱ ቃሉን ካስገባን በኋላ ብቻ ብለን እንኳን የሌለ ምናብ ስዕል ስለን ብናመጣ እንኳን መጽሐፍ ቅዱሱ ላይ የምናገኘውን ንባብ ብቻ እያንዳንዱን ንባብ ቀጥታ እንወስዷለን ወይ? ንባቡን ራሱ ቀጥታ የምንወስድ ከሆነ ከመላእክት ጥቂት አሳነሰኝ ይላል ክርስቶስን። ስለዚህ ከመላእክት ያንሳል ማለት ነው። ንባብ ከሆነ ብቻ ንባብ በሚል ወይም ሰላምን ላመጣ የመጣው አይምሰላችሁ ሰይፍን እንጂ ይላል ለምሳሌ ማቴዎስ 10። ስለዚህ ንባብ ብቻ ከሆነ ምን ማለት ነው? ሰይፍን ሊያመጣ ከሰላም በተቃራኒ ነው የመጣው ወይም ጥልን፣ መጠላላትን መሰል ነገር ለማምጣት ነው የመጣው ማለት ነው ያሰኛል ንባብ ከሆነ። እና እንደዚህ ብዙ ምንባባት አሉ። በጣም ከባድ ከባድ ምንባባት ማለት እነዛን ምን ብለን ነው የምንወስደው? እነዚያ የሚተረጎሙ ከሆነ አሁን ጉሳተ ልባቸውንም ቢሆን ይናገራሉ። መቼስ አንድ ጥቅስ አንስታ አሁን በምንም ጉዳይ ከውሃና ከመንፈስ ካልተወለዳችሁ የሚለውን ሜሎስ ስማቸውን እንትን አይደለም፣ ግን እንትናም እንትናም ሲያነሱ ይሄ የውሃን ጥምቀት አይመለከትም ይላሉ። ውሃ ሚል ያያሉ ብቻ ብለው ይደርቃሉ። ከውሃና ከመንፈስ ደግሞ ሲል ውሃ አይደለም ብለው ደግሞ እንደገና ብቻ የሚለውን ቃል ይቃረናል። በብዙ መንገድ እኮ complication ውስጥ ነው ያሉት። ይሄ fish out of water ነገር ማለት ነው። እንደዛ ሆነው እየኖሩ እንደሆነ ራሱ አለማወቃቸው በጣም ነው የሚያስገርመው። እና እኔ ያው ምንድን ነው እንለዋለን፣ ይሄ አለማወቅን አለማወቅ ምንድን ነው የሚባለው ታውቃለህ? አለማወቅን አለማወቅ አለማወቅን አለማወቅ ምንድን ነው ይሄ ዩኖሚየስ የተባለ ወይም አውኖሚየስ ይባል የአሪዮስ ተከታይ አለ። ዩኖሚየስ ማለት ለእኔ ደንበኛ ደንቆሮ ማለት ነው። እውቀት ያለው ሳይሆን ደንበኛ። እንደውም ምንድን ነው ይሄ perfection by ignorance፣ የድንቁርና ብቃት ትልቅ ደረጃ ላይ የደረሰ ሰው ነው እሱ። እና እሱ ምን ይላል? መጀመሪያ ኢርጋ energy አለ፣ energy ኃይል፣ ኃይለ እግዚአብሔር የሚባለው በ energy ው ኢርጋን እናውቃለን ፍጥረቱን፣ ከዛም በፍጥረቱ መልሰን energy ውን እናውቃለን ይልና ሲያጠቃልል ምን ይላል? በጣም complicated የሆነ ፈጣሪ ራሱን በሚያውቅበት ልክ እኛ እርሱን ማወቅ እንችላለን ይላል። እንኳን ፈጣሪ ራሱን በሚያውቅበት ልክ እኛ እርሱን ልናውቀው፣ ዩኖሜስ ራሱን በሚያውቅበት ልክ ራሱን ላያውቅ ይችላል። ራሱን ራሱ በሚያውቅበት ልክ ራሱን ላያውቅ ይችላል። Scientifically አንድ ሰው ስለ ራሱ የሚያውቀው አሁን ትክክል ነው አይደለም የሚለው ራሱ ተቀምጦ፣ ግን አንድ ሰው ስለ ራሱ የሚያውቀው ብቻውን 25% ነው ይባላል። እንግዲህ ሳይንቲስቶች ይላሉ። የእኛን እግዚአብሔር ነው የሚያውቀው። 25%ቱን በጋራ ነው የሚያውቀው። 25%ቱን ስለ እሱ ሌሎች ነው የሚያውቁለት። 25%ቱን ስለ ራሱ እሱም ሌሎቹም አያውቁም። እና ስለ ራሱ ከሌሎቹ ጋር በአንድነት 50% ነው የሚያውቀው። ስለ ራሱ 50 የሚያውቅ ስለ እግዚአብሔር እንዴት አውቃለሁ ይላል እንዴ? እኛ ስለ ጨጓራችን አፈጫጭ እንዴት አድርጎ እንደሚያደቅ፣ ስንት percent ከሰውነት እንደሚያዋህድ፣ ስንቱ በአንበሳ መደብ እንደሚወጣ የት እናውቃለን? እሱን እግዚአብሔር ነው የሚያውቀው ጨርሶ። እና እንደዚህ ያለ በቃ ድንግዝግዝ ያለ ጭልም ያለ እሳቤ ጋር ነው የሚወስድ ማለት ነው። ለምንድን ነው ይሄ የምለው? ንባብ እንኳ ሲገኝ ብቻ የሚል ሰው ለንባብ መጨነቅ ነበረ አለበት አይደል? ቢያንስ አንደኛ ብቻ የሚለው ባይኖር እንኳን ለንባብ መጨነቅ አለበት። በቃ ንባብ እኮ ይላል ማለት ነበረበት። ከውሃና ከመንፈስ ስትለው ውሃ የለም ብሎ ውሃን አላይም ይላል። ያመነም ያመነ የተጠመቀም ስትለው የተጠመቀን አላይም ይላል። እስቲ ይህ ስጋዬና ደሜ ነው፣ ስጋዬና ደሜ የሚለውን አላይም ይላል። እና እሺ ምንድን ነው የሚያየው? ትእዛዜን ጠብቁ አላይም እሱንም ይላል። በቃ እና እንደዚህ ያለ ውርነት አለ እንዴ? ብቻ የሚለውን ራሱ መች እነሱ ተቀበሉት? እና አሁን ብዙ ለማስወራት እኮ በእውነቱ ፈልጋችሁ እሱ ራሱ ቅር ይላቸዋል። እንደዚህ ለምንድን ነው የምትናገሩን ምናምን ይላሉ። እና ሁሉንም አይመለከትም። ጤናማዎችን ፍሬኑን ያለቀቀ ምንድነው ፍሬኑ ያልተበጠሰ እንደዚህ እንደዚህ አይመለከትም። ጤናማዎቹ ያው ችግር የለባቸው። አይ ጉድ! አይበቃም እንዴ እናንተ ጸጥ ብላችሁ ትሰማላችሁ? ደህና ሁኑ።
አረ እንዴ! አረ ቃልህ ያሰማልን። እንደውም አንሷል በጣም።
ጸጥ እንዳትል እንዳትወጣ።
እ
ቃለ ሕይወት ያሰማል።
ምን ኤፍራታ ነው?
ምን አልክ ኤፍራታ?
ዮሐድ አወራ። ዮሐንስ አትውጣ፣ አትጥፋ፣ አትውጣ፣ አትውጣ።
አረ
የሚጠይቁ ሰዎች አሉ። ለጋዱ ራሱ ጓዱ እንኳን ለዚህ አበቃ። የኛ ዶክተር ጋዲሳ የኛ ዶክተር።
I think ዮሐዴ መልእክቱን እኔ ላስተላልፍለት። ጋዲ እንኳን ደስ አለህ። ጋዲ congra ወንድማችን የእኛ ዶክተር።
አንተ ዶክተር ብሎ የዛ ሰፈር ዶክትሬት እንዳይጋባበት ደግሞ።
ምንድን ነው እንዴ? እዚህ ጋ ሌላ ሰይፈዲን መጣ እንዴ?
አይ ጋዲሳ እንኳን ዶክተር ነው፣ እኔ እመሰክርለታለሁ። ግን ዶክተርናው በምንድን ነው የሚለውን ያው በአደባባይ ካወጣው ጥሩ አይደለም ብዬ እንጂ ዶክተርናው
መምህሩ ወደ እኔ ሊመጡ ነው።
በምስጢር አይሻልም ጋዲ?
በቅኔው ይሻለኛል። እንደው እዛው comment ኡ ላይ ቢጽፉልኝ እኔ ይገባኛል።
በግዕዝ ይናገሩ መምህር።
ይገባኛል።
እዚህ አብዛኛው ግዕዝ የሚያውቅ ስለ እኔ ብቻ ነው የምረዳ።
አይ ጥሩ ነው እንደዛ ከሆነ ዶክተርና ዘዘ
ዘውሉዳን አንስት ነው ያሉት። እግዚኦ እግዚኦ።
አንተ በእውነት ጥሩ አይደለም። ይሃድ ተስተካከል። ይሄ ቆይ እኔ የምለው
አሉ ተበላሽቷል። መምህር ዮሐንስ ራሱ እኮ።
ናቲ።
ወይ።
ይሄ ምንድን ነው? ድፋባቸው ድፊባቸው ምናምን የሚለው ልጅ በጣም ብዙ እ?
ሄሉ ሴት ናት። ሴት ናት። ሄሉ ናት። ሴት ናት።
Okay፣ ድሮ ሄለን የምትባለዋ ልጅ ናት እንዴ?
አዎ፣ አሁን ድፊባቸው፣ ያ ድፊባቸው በሚለው ማለት ነው።
አሁን ሀጎስ ሆኗል ከሄለን።
ኧረ በስመ አብ። የተንኮል ትምህርት ቤት እኮ ናት።
እም?
የተንኮልና የነገረ ዘርቅ ትምህርት ቤት እኮ ናት።
ሰላም፣ ሁሉም ሰላም አደሩ፣ ሰላም አደሩ፣ ሁሉም ሰላም አደሩ፣ ሰላም።
ሰላም እያለች ነው።
እቺ ድፊባቸው ከምር ነፍሷ ያረረባት ልጅ ናት። የምታሳየው አንድ ቀን የሆነ ቪዲዮ ማን ነው ይሄ ቀለሜ ነው ምናምን የምትሉት የለም ያ እሱ የእሱ ስሜን ቀለም ወርቅ ብትሉ ከሳችኋለሁ ምናምን ብሏል መሰለኝና እሷ የሆነ እንትን ብላበት በጣም አንቺ ነፍስሽ አራብሻለች። ተስተካከይ።
ሰምተዋት አያውቁም አይደለ?
አረ በጣም ጥሩ አይደለ። እዚህ አሁን ብታቀርቢ ይኸውልሽ አዋግዝሻለሁ።
ይቅርብ እያሉ ቅኔው እንደዛ ነው። ይቅረብ እያሉ ነው።
ደህና ሁኑ እንግዲህ እኔ ልትበጠብጡኝ ነው። በሉ ደህና ሁኑ፣ ውይይታችሁን ቀጥሉ።
እሺ፣ እየወጡ ነው። እሺ መምህር ቃለ ሕይወት ያሰማልን። እሺ ሰዎች ይሰማችኋል?
አዎ ይሰማል፣ ይሰማል።
ሄሉዬ mute ነሽ። Maybe እንትን እያልሽ ከሆነ
ታሳይን ነገር ካለ።
እንትን ቆይ እሺ።
ወደ አብ ወልድ መንፈስ ቅዱስ ህብረት መጠመቅ ወይም ደግሞ መግባት ያድነናል። አዎ፣ መዳን እሱ ነው።
ወዳጅ
ወይም ደግሞ መጠመቅ ወደ አብ ወልድ መንፈስ ቅዱስ ህብረት መጠመቅ።
ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ብሎ የተናገረው ሐዋርያት አጥምቋቸው ተብሎ የታዘዙት ሐዋርያት የሚያጠምቋቸው ይህ ጥምቀት የምን ጥምቀት ነው?
እሺ፣ እሱን ምን ይላል መሰለ? Into the Father and Son and Holy Spirit ነው የሚለው። Into ማለት ምን ማለት ነው ይላል።
Into Into አይልም። አውጣው። እሺ፣ ቪዲዮን ከፍ አድርጉለት።
ይከፈታል።
ክፈት፣ አውጣ።
እስኪከፈት ድረስ ግን tap tap በማድረግ ተባብሩ፣ እንዳይዘጋ ማለት ነው። እንዳንወርድም tap tap አድርጉ፣ copy link share አድርጉ።
አውጣ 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 አውጣ። ቪዲዮን ክፈትና
ቆይ እንዴ።
Beginning in the yeah, in the
Listen properly.
In yeah, in.
ይሄ
ፕሮቴስታንት የኛ አይደለም ትርጓሜ፣ New Living Translation የኛም አይደለም። ግን ምን ብሎ አስቀመጠው? "Or have you forgotten that when we were joined with Christ Jesus in baptism, we joined him in his death?" ስለዛ መተባበርን የሚያሳይ ነው ባጭሩ። ይሄኛውም into Christ የሚለው አተረጓጎምም ልክ እሱን የሚያሳይ ነው። ምንን? መተባበርን፣ አንድ መሆንን የሚያሳይ ነው። በምን ይታወቃል? ለምሳሌ ከሙሴ አንጻር ሄደህ እስቲ ቀጥታ በአማርኛ ሲተርጉመው into Christ የሚለውን እስቲ መጀመሪያ ቀጥታ ከመጠየቅ በፊት
ወደ ክርስቶስ ተጠመቃችሁ፣ ወደ ሞቱ ተጠመቃችሁ ማለት ነው። ወደ ክርስቶስ ተጠመቃችሁ፣ ወደ ሞቱ ተጠመቃችሁ ማለት ነው። ቃል በቃል የግሪኩም እንደዛ ነው የሚለው።
አንድ ወደ ክርስቶስ ተጠመቃችሁ ምን ማለት ነው? ወደ ክርስቶስ ተጠመቃችሁ ማለት
ወደ ክርስቶስ ማለት ክርስቶስ ምንድን ነው እናውቃለን እንዴ? በማመን ክርስቶስ እንደምታውቀው በመስቀል ላይ ተሰቅሏል። አብረህ ተሰቀልክ። እንደገና ወርደህ ደግሞ በጥምቀት ደግሞ ከክርስቶስ ወደ ክርስቶስ baptize አደረግክ ወይም ደግሞ ተቀበርክ ማለት ነው።
ወደ ክርስቶስ
ወደ ክርስቶስ፣ into Christ።
ወደ ክርስቶስ መጠመቅ ማለት ምን ማለት ነው? ወደ ሙሴ መጠመቅ
የክርስቶስን ሞት አብረህ ከክርስቶስ ጋር መሞት ማለት ነው።
አብረህ
ክርስቶስ ያደረገውን ነገር ማድረግ ማለት ነው።
ስለዛ መተባበር ማለት አይደል ታዲያ? መጽሐፍ ቅዱስ የመጽሐፍ ቅዱስ ማህበር ያሳተመው መጽሐፍ ቅዱስ አንተ እጅ ላይ ያለው ፕሮቴስታንቱ ሰውዬ የተሰጠህ ራሱ መጽሐፍ ቅዱስ አንብብ ተብሎ የተሰጠህ እሱ ራሱ ላይ አንድ ይላል። ኦርቶዶክሶች ናቸው የጨመሩት ትላላችሁ። አይተዋል። መውጫው ሲያጥራችሁ፣ ሲጠባችሁ፣ ግራ ሲገባችሁ ኦርቶዶክሶች ጨምረዋል ማለት
ግሪኩም እንደዛ ነው የሚለው። ስማኝ፣ ግሪኩም እንደዛ ነው የሚለው። ወደ 20 translation ም አመጣላለሁ። Translation በቪዲዮ ልክፈትልህ።
ወዳጄ፣ ግሪኩም ቢሆን ምንም በቃ ከዚህ የተለየ ነገር የለውም። ምንን በሚያመለክት መልኩ ነው
እና ግሪኩ ላይ አንድ መሆን የሚል ቃል አለው። ቆይ፣ ግሪኩ ላይ አንድ የሚሆን ቃል አለው።
አንድነት
አንድ የሚሆን ቃል አለው ወይ?
አንድነት
የለም፣ የለም።
አንድነት የሚለው ይኸውልህ ህብረትን ነው የሚያመለክተው። ህብረትን ስለሚያመለክት yes ግሪኩም በቃ በዛው ልክ ነው የተጻፈው። አይ ተሳስታችኋል ካልክ እኔ ሳይሆን ሂድና የኢትዮጵያ መጽሐፍ ቅዱስ ማህበርን እና እንዲሁም ደግሞ ለራሳችሁ ለፕሮቴስታንቶች የተሰራውን የአዲስ መደበኛ ትርጉምን የነምሉ ትርጉምን እነሱን ሄደህ ክሰሳቸው እና ቀይሩልን በላቸው። ወይም ደግሞ ራስ በአማርኛ ሌላ DNV የሚባል አማርኛ መጽሐፍ ቅዱስ አዘጋጅተህ
Mood አትያዝ brother። 20 አሁን በቪዲዮ ላሳይ እችላለሁ። 25 version አሳይሃለሁ ከፈለግ፣ 25። ለምሳሌ New American Standard፣ አንዴ ቆይ።
Into Christ የሚለው ነው።
አንድ አስጨርሰኝ።
ግሪኩ የራሱ
አንድ አስጨርሰኝ።
Into Christ የሚለው አንድነት ነው።
አንድ አስጨርሰኝ። እሺ፣ New American Standard Version እንደዛ ነው የሚለው። NIV እንደዛ ነው የሚለው።
ምንድን ነው የሚለው?
እንደገና ደግሞ New Living Translation ምኑ?
ምንድን ነው የሚለው? እንደዛ ነው የሚለው።
Baptized into Christ እና የሚለው baptized into Christ እና death ነው።
አማርኛ ስታመጣው አንድነትን የሚያመለክት ቃል ነው።
Well፣ አያመለክትም አላልኩም። እኔ በነገራችን ላይ ግን የሆነ እንትን አታድርጉት፣ የሆነ ትልቅ ቴዎሎጂ አትስሩበት ነው ያልኩ ያለሁት።
ይሰራበታል እንጂ በሚገባ። እንዴት ነው የማይሰራ?
ትክክል አይደለም።
ድፊባቸው ሄለን ትባላለች። ስሟ ማን ነው? ድፊባቸው ሄለን።
ድሪባቸው እኔ አያገባኝም።
ድፊባቸው፣ ድፊባቸው እስቲ በሉ።
ግቢባቸው።
ድፊባቸው፣ ድፊ
ትፊባቸው። እኔ እንዲህ ያለ ስም አይገባኝም። አታስቅመኝ።
ድፊባቸው ሄለን።
ኩሪባቸው ይለን።
ድ ድ በሉ፣ ድ ፊደል ድ በሉ፣ ድ በሉ መጀመሪያ ድ።
ድ።
ፊ በሉ፣ ከዛ ባ በሉ።
ፊ። እኔ አያገባኝም። አታስቅመኝ። እዛ ምንድን ነው ከመሬት ጎርፍ ያመጡ አቧራ ይመስል እያፈሱ እየሰየሙ ራሳቸው ነው የሚናገሩ።
ኧረ በጣም የተከበረ ስም ነው።
እሺ፣ በጣም ደስ ይላል። ቃል ተሰማልን። ያ እንዳያችሁት ነው። በነገራችን ላይ በዚህ በጥምቀት እንግዲህ ጥምቀት በጣም ግልጽ ትምህርት በመጽሐፍ ቅዱስ ውስጥ አንደኛው ምንድን ነው? ጥምቀት ነው። እንግዲህ ግን ያንኑ ደግሞ ጽሁፍ ከመጽሐፍ ቅዱሱ ላይ ለራሳቸው ትርጉም ሲጠቀሙበት እናያለን ማለት ነው። ባልሆነ ግን ይሄ የሚሆነው ደግሞ ምንድን ነው? እንግዲህ የተለያየ አይነት አንዱን ብትጠይቁት into Christ ነው ይላል፣ እንደዛ ተብሎ ነው የሚፈታው ይላል። ጥምቀት reject ለማድረግ ማለት ነው። ግን የማን ስራ ነው? ጥምቀት ከኛ የሚሆን ስራ አይደለም። ራሱ የማን ስራ ነው? የእግዚአብሔር ስራ ነው። ማን የሰጠን? ራሱ ጌታችን ነው የሰጠን። ያንን የጌታችንን የኢየሱስ ክርስቶስ የማዳንን ስራ የምናገኝበት በመንፈስ ቅዱስ በምንድን ነው? በጥምቀት ነው። ከክርስቶስ ጋር አንድ የምንሆንበት። ከዛ ውሃ አያድንም ይላሉ።
የሚገርም ነው። ውሃ አያድንም፣ ኢየሱስ ነው የሚያድነው። እንዴት ያድንህ? ከእርሱ ጋር ካልሞትክ ካልተቀበርክ እንዴት ያድንህ? እንዴት አድርጎ ያድንህ? እንዴት ትድናለህ? ከእርሱ ጋር አንድ ካልሆንክ፣ እሱ የሰራውን ያንን የማዳን ስራ ካላገኘህ እንዴት ትድናለህ? የምታገኘው በዛ በጥምቀት ውስጥ ነው አለ ሐዋርያው ቅዱስ ጳውሎስ። ግን ለራሳችሁ ትርጉም እኔ በጣም ይሄ በጣም ከባድ ነገር። ከዛ ደግሞ እሱ ራሱ አጥምቋቸው በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ የሰጠውን ጥምቀት ስትሳደቡ ደግሞ እናያለን። ይሄ በጣም የሚያሳፍር፣ እኔ ዛሬም አይቻለሁ፣ እውነት ለመናገር ቅድምም አይቻለሁ። በጣም ነው የሚያሳፍረው። ራሱ የሰጠንን ጌታችን የሰጠንን ያንኑ ጥምቀት እንዴት ትሳደባል? በጣም ነው የሚያሳፍረው። ይሄ አያድንም፣ ኢየሱስ ነው የሚያድነው። እንዴት ያድን? ከእሱ ጋር አንድ ሰዓት ነው። በጣም ከባድ ነው። እና ቃልት ያሰማልን፣ ለእነሱም ልቦና ይስጣቸው። Anyways እና ጋዲ አለ አቡሻ እስካሁን ሰላም አላልከንም። ሰላም በለንና ወንድሞችን እንትን ብለን ወደ ዝማሬም አለን እንሄዳለን። ወደዛ አቡሻ አለ። Mute ነህ እያወራ ከሆነ አቡሻ። እሺ አቲ ነው የሚለው።
ወዬ አቲ ነው የሚለው።
Okay ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ናችሁ?
አለን አለን፣ እግዚአብሔር ይመስገን። ከጥያቄ ኖሮ ነው ወይስ እንተዋወቅ?
አይ ኖሮኝ ሳይ እኔ ኦርቶዶክስ ነኝ። ትምህርታችሁ ስለሚመቸኝ ነው። የሁል ጊዜ ተከታታይ ነኝ።
እሺ ወንድማችን ሄኒ ያው እስቲ ሰላም በይን እስቲ invitation ልላክልሽ። ቆይ።
Hello hello አላልኩም። እንዴት አመሻችሁ?
Hello።
አጥፋ ከእንትንን mic ን ሄኖክ። እንዴት አመሻችሁ? ሰላም አመሻችሁ ወይ?
እግዚአብሔር ይመስገን። እንዴት ነሽልን?
ደህና ነኝ ዲያቆን፣ እግዚአብሔር ይመስገን።
አለሁልሽ። ጠፍተሻል።
ምን እጠፋለሁ? አለው።
አይ ደስ ይላል። ሀሳብ አለሽ?
ኧረ የለኝም፣ እየተማርኩኝ ነበረ።
አይ ደስ ይላል። ሰላም እንበልሽ ብዬ ነው።
እሺ ሁላችንም ሰላም ብያለሁ። ሄሉም አቡሽም ጋዲም ሄኒም ዘማሪ ሙሉጌታ አቲ ሁላችሁንም።
አታምታችሁ አታምታችም። በሴትም አለው እንዴ? ሄሉ በሴት አለው እንዴ? አታምታችም አለው እንዴ? እኔ አታምታታም ብቻ መስሎኝ ነበር።
የሰማሽው እህቴ አቦዘነች አታምታችም።
አሪፍ ነው፣ ደስ ይላል። እንግዲህ ሀሳብ ጋዶ ሀሳብ ካላችሁ እንትን እንበልና ዝማሬ ሰምተን እንጨርስ መሰለኝ አይደለ? ጋዲ ሀሳብ የምትጨምሩት ምናምን ካለ እንትን እንበልና ከዛ ዝማሬ እንስማና እንጨርስ ይመስለኛል።
ያው ብዙ ነገር ተብሏል በዚህ topic ላይ። ያው እንደተባለው ነው። ዋናው ነገር ትኩረት መደረግ ያለበት ያው ሁሌም በቤተክርስቲያን mindset መጽሐፍ ቅዱስ መረዳት የሚለው ነገር ይሰመርበት። Just ማጠቃለያ ሀሳብ ለመስጠት ያክል ከሀሳቡ ጋር ለምሳሌ እናትሻ እንደምታውቀው በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት የሚችል የለም የሚል መጽሐፍ ቅዱስ ላይ አንድ ቃል አለ አይደለ? በመንፈስ ቅዱስ ካልሆነ በስተቀር የሚልና አሁን ብዙ ጊዜ ፕሮቴስታንቶች ይህንን ጥቅስ ሲጠቅሱት እንመለከታለን። በጊዜ ይሄ ነገር ሲነገር ከምን አውድ አንጻር ነው፣ ከምን አንጻር ነው የተነገረው የሚለውን ነገር ማወቅ ያስፈልጋል።
Okay፣ አሁን እንዲሁ ዝም ብዬ እኔ አሁን ኢየሱስ ጌታ ነው ስላልክ መንፈስ ቅዱስ ነው ያስባለኝ ማለት አይደለም። ብዙ like አለ አይደለ፣ ጣዖት አምላኪዎች በለው ውጭ ሀገር አሁን celebrity ዎች፣ ዘፋኞች "Jesus is Lord" እያሉ በማፌዝ መልክ በምን መልክ literally ቃሉን እንውሰደው ከተባለ በዚህ መልኩ ልንፈታው እንችላለን። ለምሳሌ ግን አሁን በጊዜው like ያንን ቃል ቅዱስ ጳውሎስ እንደዛ ብሎ ሲናገር፣ እንደዛ ብሎ መልእክቱ ላይ ሲጽፍ ከምን አንጻር ነው ከተባለ ከሰማዕትነት አንጻር ነው። ሰው አንገቱ ላይ ሰይፍ ተቀምጦ or ሊገደል ዝግጁ ሆኖ፣ ለምሳሌ በአይሲስ እዚህ ሊቢያ ላይ መሰለኛል፣ ሊቢያ ላይ የተገደሉ ወንድሞቻችንን ብንመለከታቸው የሞት አፋፍ ላይ ሆነ እምነትህን ካድ እየተባልክ፣ ክርስቶስን ካድ እየተባልክ በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት የሚችል የለም። ከዛ አንጻር ነው ጳውሎስ ያንን ነገር እየተናገረ ያለውና አንዳንዴ ምንድነው በምን አይነት ጊዜ ተጻፈ፣ በምን አይነት አውድ ተጻፈ፣ ለማንና ለምን ተጻፈ የሚሉ ነገሮችን መጽሐፍ ቅዱስ ላይ ሁሌም ጥቅስ እንዲህ ነው ብለን ከመናገራችን በፊት አውዱን ጠብቀን መረዳትና መፍታት ያስፈልጋል። Okay፣ እና ከዛ አንጻር ነው። ያው እንደተባለው የተወሰነ የሚያነቡ ፕሮቴስታንቶች understanding ኣቸውን በተወሰነ መልኩ የተሻሻለ እየሆነ እየመጣ ስለሆነ ጥሩ ነው፣ እግዚአብሔር ይመስገን። ሌሎችም ደግሞ ከዚህ mindset እና ከዚህ መረዳት ይወጣሉ ብለን እናስባለን። መጽሐፍ ቅዱስን እንደ ቁርአን ከማሰብ ከእንደዚህ አይነት ሀሳብ ይወጣሉ የሚል ተስፋ አለን። ሁሉንም ጌታ ይርዳቸው። ይሄን ለማለት ያክል ነው። ናትዬ፣ ወደ መዝሙሩ መቀጠል እንችላለን። Broski, thank you፣ እግዚአብሔር ያክብርልን።
እሺ፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ይሄ እንግዲህ እንደተማራችሁ ብዙ ብዙ ነገር እንዳገኛችሁ ተስፋ አለኝ። ጥያቄ ካላችሁ ደግሞ ወይ ቀጣይ ስንገባ እንትን እንላለን። ሌላው ደግሞ ምንድን ነው፣ አሁን ቢያንስ በዚህ ሳምንት ውስጥ ቀጣዩን ምስጢራተ ቤተክርስቲያን እንደጀመርን ደግሞ ትምህርታችን እንቀጥላለን እና ሁላችሁም ለመገኘት ሞክሩ። ሄኒ ሀሳብ አለህ? ወደ ዝማሬው እንሂድ። ሰላም በለንና ሄኒያችን እንዴ ስፒም ለካ ገብቷል። ስፒ ሰላም ናችሁ?
ሰላም ሰላም፣ እንዴት ናችሁ?
አለን፣ እግዚአብሔር ይመስገን። እንዴት ነው?
ደህና፣ እግዚአብሔር ይመስገን።
አለን።
Okay፣ ወደ መዝሙሩ ሳትሄዱ አንድ ሀሳብ ብቻ ጥያቄ ነው ያለኝ። መጽሐፍ ቅዱስ ብቻ
እሺ።
መጽሐፍ ቅዱስ ሳይኖር መጽሐፍ ቅዱስ ብቻ የሚለው ትምህርት እንዴት ሊኖር ይችላል? እንደምናውቀው መጽሐፍ ቅዱስ ቀኖና የተሰጠው በአራተኛ ክፍለ ዘመን ነው። ሐዋርያቶቹ ራሱ ሲጽፉ ከ50፣ ከ30፣ ከ70፣ ከ80 ዓመት በኋላ ነው የጻፉት። እና መጽሐፍ ቅዱስ ብቻ የሚለው ትምህርት ከየት መጣ? መጽሐፍ ቅዱስ በነገራችን ላይ መጽሐፍ ቅዱስ ሲባል መሰረታዊ ትምህርት ነው፣ doctrine ነው። በፕሮቴስታንት doctrine ኣችን ከመጽሐፍ ቅዱስ ነው የምንወስደው ይላሉ። ይሄ ትምህርት ግን የለም መጽሐፍ ውስጥ። እና መጽሐፍ ቅዱስ በአራተኛ ክፍለ ዘመን በቀኖና መጽሐፍ ቅዱስ ራሱ ተብሎ የተሰጠው መቼ ነው? ሐዋርያቶች እኮ መጽሐፍ ቅዱስ ብለው የሰጡት ነገር የለም። እና መጽሐፍ ቅዱስ ሳይኖር እንዴት ነው መጽሐፍ ቅዱስ ብቻ የሚለው? ሌላው የሚገርመው ከተጻፈው አትለፍ የሚለውን ብዙ ጊዜ ሲጠቅሳሉ። ከተጻፈው አትለፍ ብሎ ሲጻፍ ብሉይ ኪዳን፣ አዲስ ኪዳን ሶስት መጽሐፍ ብቻ ነበር የተጻፈው። ሌሎቹ ለምን ገቡ? ለምን ተጻፉ? ይችን ብቻ ነው የሚለው። እና ፕሮቴስታንትና ካቶሊክ በዚህ ጀምስ ዋይት ተወያይተው ጀምስ ዋይት ይህንን በቃ መስክሯል። መጽሐፍ ቅዱስ በኋላ ላይ ከሁለተኛ ነው ከሶስተኛ ክፍለ ዘመን በኋላ ነው ይህንን ትምህርት የመጣው ከዛ በኋላ ነው ብሏል። ገብታችሁ ስሙት። ካቶሊክና ጀምስ ዋይት ያደረገው በጣም ደስ የሚል debate ነው። ይህንን ለማለት ነው። አመሰግናለሁ።
እሺ፣ ስፒ ቃለ ሕይወት ያሰማልን። ያ እውነት ትክክል ነው ያልክ። እሺ አቡሻዬ ሀሳብ አለህ? መጣ?
አለሁ አለሁ። በጣም ኔትወርክ ሲያስቸግረኝ ስለነበር ነው። ዲያቆን፣ በጣም በፍጥነት የተወሰኑ ሀሳቦችን ላንሳና ይሰማል ድምፅ?
ይሰማል። አዎ፣ ይሰማል።
መልካም። በጣም በፍጥነት የተወሰኑ ሀሳቦችን ላንሳና ከዛ ወደ ዝማሬው ሄደን እንጨርሳለን ማለት ነው። ኔትወርኬ በጣም unstable ስለነበር ነው። በጣም ይቅርታ። በዚህ ትምህርት ላይ ብዙ ማውራት ከሚፈልጉ ሰዎች መካከል ነኝ።
ምክንያቱም ይሄ ትምህርት tackle ከተደረገ ሌላው አይከብድም ብዬ ስለማስብ ማለት ነው። So ፕሮቴስታንቶች መጽሐፍ ቅዱስ ብቻ ሲሉ የተለያየ ትርጉም ነው የሚሰጡት እና ግን በዋነኝነት መጽሐፍ ቅዱስ ብቻ ማለት "Bible is only divine revelation" ብሎ ነው የሚያስቡት። ብቸኛው የክርስትና መገለጥ መጽሐፍ ቅዱስ ብቻ ነው ብሎ ነው። ይሄ definition ኑ ብያኔው ይሄ ነው በነገራችን። ነገር ግን ይሄ ብያኔ መጽሐፍ ቅዱሳዊ አይደለም። እንደ አንድ ክርስቲያን ደግሞ መጽሐፍ ቅዱሳዊ ያልሆኑ ነገሮችን መቀበል የለብንም። So መጽሐፍ ቅዱስ clearly የሚያስተምረው የእግዚአብሔር ሀሳብ በመንፈስ ቅዱስ አማካኝነት በተጻፈም ባልተጻፈም በኩል እንደተላለፈ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ጀምሮ ይናገራል። የቤተ ክርስቲያን ትምህርቶች በሙሉ እንደዚህ በሁለት አይነት መንገዶች holy tradition እና በመጽሐፍ ቅዱስ በ written tradition እንደተላለፈ እናውቃለን። የሆነ ሆኖ ግን አንድ መያዝ ያለባችሁ ምንድን ነው? መጽሐፍ ቅዱስ እንደው ሐዋርያዊ ጽሑፍ ባለበት ሁሉ ሐዋርያዊ ሀሳብ የለም። እሺ፣ ሐዋርያዊ ጽሑፍ ስላለ ብቻ ሐዋርያዊ ሀሳብ አይኖርም። መጽሐፍ ቅዱስ ላይ የተጻፈው የሐዋርያዊ ሀሳብ የመንፈስ ቅዱስ ሀሳብ እስከሆነ ድረስ so ጽሑፉ ብቻ ተይዞ ግን ሐዋርያዊ ሀሳብ ይኖራል ሊባል አይችልም። ምክንያቱም OJ ን ተመልከቱ። ለምሳሌ አሁን ሐዋርያዊ ጽሑፍ ይዟል፣ ነገር ግን core የሆነ ክርስትና doctrine የአምላክን አንድነትና ሶስትነት ክዷል። Jehovah's Witness ን መመልከት ትችላላችሁ። ያህዌ የሚባል አምላክ ሌላ አነስተኛ ያህዌ አምላክ ፈጠረና ፈጥሮ ፈጠረበት ይላል። እነዚህ ሁሉ መጽሐፍ ቅዱስ ይዘው ነው በነገራችን ላይ። So ሐዋርያዊ ሀሳቡን ለመያዝ ግዴታ ከጥንት ጀምሮ ሲታመን የመጣው እምነት ምንድን ነው ብሎ check ማድረግ አስፈላጊ ነው ማለት ነው። ከጥንት ጀምሮ፣ ምክንያቱም ምስክር የሌለው ሃይማኖት የራስ ፈጠራ ሊሆን ስለሚችል ማለት ነው። ስለዚህ ከጥንት ጀምሮ ሲታመን የመጣ እምነትን መለስ ብሎ መመልከት ያስፈልጋል ማለት ነው። እግዚአብሔር ይስጥልኝ።
እሺ አቦሻዬ ቃሎት ያሰማልን። ይሰማል አለው አደለ? ድምፄ እንትኑን ቀይረዋለሁ ብዬ ነው። ቃሎት ያሰማልን። እሺ ሙሌ አለ?
አለሁ አለሁ አለሁ።
እሺ ለሁላችሁም ቃሎት ያሰማልን። ዝማሬ አቅርብልንና እንስማ።
የመጽሐፍ መቼም እግዚአብሔር አምላክ ይቅር ይበለንና ይቅር ይበላቸው። የመጨረሻው ዘመን ሲቀርብ ይሄ ነው የሚመጣው፣ መጽሐፍ ቅዱስ ብቻ ተብሎ። ዘማሪው ደግሞ እንዲህ ይላል። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። እኔ ክርስቶስ ነኝ የሚሉ ሲመጡ በሐሳቹ መንፈስ እንዳትናወጡ፣ የጦሩንም ወሬ ልሰሙ ግድ ነው። ዳሩ ግን አትፍሩ፣ ፍጻሜው ገና ነው። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። ለስደት መከራ ለሞት ቢሰጧችሁ ስለ ስሜ አሕዛብ ዓለም ቢጠላችሁ ፍጥረት ዋይ ዋይ ይላል የማይጠቅም ጩኸት። ጌታ በዛን ጊዜ ያስብን በምሕረት። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። መንግስት በመንግስት ላይ ይነሳል በቁጣ፣ ቸነፈርና ራብ መናወጥ ሲመጣ፣ እነዚህ ሲሆኑ ፍጹም በየቦታው የመጻር ምልክት ጅማሬው ነው እኮ። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ፣ በእጁ በረከት ማረከች ነፍሴ። ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ፣ በእጁ በረከት ተማረከች ነፍሴ። ምስጋና ላቅርብ ለሥላሴ። የምወጣው የምገባው ሁሉን ነገር የማደርገው ፍሬንም የምቋጨው ሥላሴንም ጠርቼ ነው። ፍሬንም የምቋጨው አምላኬንም ጠርቼ ነው። ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ፣ በእጁ በረከት ማረከች ነፍሴ። ምስጋና ላቅርብ ለሥላሴ። ስሉስ ቅዱስ ያከብራሉ፣ ባለሟልም ያደርጋሉ። በሥላሴም ያለው ልጅነትን አግኝቻለሁ። በሥላሴም ከብሬያለሁ፣ ልጅነትን አግኝቻለሁ። ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ፣ በእጁ በረከት ተማረከች ነፍሴ። ምስጋና ላቅርብ ለሥላሴ። ካለመኖር ወደ መኖር ያመጣኸኝ እግዚአብሔር፣ ከፍጥረታት አከበርከኝ፣ በአምሳልህ እኔን ፈጠርከኝ። ከፍጥረታት አከበርከኝ፣ በአምሳልህ እኔን ፈጠርከኝ። ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ፣ በእጁ በረከት ማረከች ነፍሴ። ምስጋና ላቅርብ ለሥላሴ። ስሉስ ቅዱስ ያከብራሉ፣ ባለሟልም ያደርጋሉ። በሥላሴም ከብሬያለሁ፣ ልጅነትን አግኝቻለሁ። በሥላሴም ከብሬያለሁ፣ ልጅነትን አግኝቻለሁ። በሥላሴም ከብሬያለሁ፣ ልጅነትን አግኝቻለሁ።
ጥበብ እወድሻለሁኝ፣ የናሆም መድኃኒት እወድሻለሁኝ፣ ማርያም እከብረሻለሁኝ፣ ማርያም እወድሻለሁኝ፣ የሲሊንዶስ ጥበብ እወድሻለሁኝ፣ የናሆም መድኃኒት እወድሻለሁኝ፣ ማርያም አከብርሻለሁኝ፣ ማርያም እወድሻለሁኝ። ተጨንቅ ያለው ልንገርሽ ሚስጥረኛ እናቴ ነሽ፣ ሰው ያልሰማውን ብርቱ ሚስጥር ድንግል ሆይ ላንቺ ለማን የቁስለኛው መድኃኒቱ የአዳም ዘር ሁሉ ነሽ ሕይወቱ፣ መፍትሄም አለ በእጅሽ ተንበርክኬ ልማጸንሽ፣ የሲሊንዶስ ጥበብ እወድሻለሁ፣ የናሆም መድኃኒት እወድሻለሁኝ፣ ማርያም አከብርሻለሁኝ፣ ማርያም እወድሻለሁ። ሳልናገረው ይገባሻል፣ የውስጤ ሁሉ ይታይሻል። ድረሽ እናቴ ተራጂኝ፣ ያላንቺ ለኔ ማናለኝ? ደስታዬ ደስታ የሚሆነው በሐዘኔ እንኳን መጽናናው አንቺ ከጎኔ ስላለሽኝ ተጽናንቻለው በስምሽ። የሲሊንዶስ ጥበብ እወድሻለሁኝ፣ የናሆም መድኃኒት እወድሻለሁኝ፣ ማርያም አከብርሻለሁኝ፣ ማርያም እወድሻለሁኝ። ሳልናገረው ይገባሻል፣ የውስጤ ሁሉ ይታይሻል። ድረሽ እናቴ ተራጂኝ፣ ያላንቺ ለኔ ማናለኝ? ደስታዬ ደስታ የሚሆነው በሐዘኔ እንኳን መጽናናው አንቺ ከጎኔ ስላለሽኝ ተጽናንቻለው በስምሽ። የሲሊንዶስ ጥበብ እወድሻለሁኝ፣ የናሆም መድኃኒት እወድሻለሁኝ፣ ማርያም አከብርሻለሁኝ፣ ማርያም እወድሻለሁኝ፣ ማርያም አከብርሻለሁኝ፣ ማርያም እወድሻለሁኝ፣ ማርያም አከብርሻለሁኝ፣ ማርያም እወድሻለሁኝ፣ ማርያም አከብርሻለሁኝ፣ ማርያም እወድሻለሁ። ዝማሬያችንን እግዚአብሔር ይቀበለን፣ ይቆየን።
በጣም አሜን አሜን። ዝማሬ መላእክትን ያሰማልን። በጣም ደስ የሚል ነበር በእውነት። እግዚአብሔር አምላክ በቤቱ ያጽና፣ በእድሜ በጤና ይጠብቅህ። እናታችን ቅድስት ድንግል ማርያም በምልጃዋ በልመናዋ አትለየን። በጣም ደስ የሚል ነበረ እውነት በእውነት። ዘማሪ ሙሉጌታ በጣም እግዚአብሔር ያክብርልን መተህ ስላገለገልከንም እና ደግሞ ሁላችሁም follow አድርጉት። በጣም በጣም የምወደው ዘማሪ ነው። በጣም ደስ የሚል ግሩም የሆነ ዝማሬን አቅርቦልናል እና በጣም ደስ ይላል። ሁላችሁንም እግዚአብሔር ያክብርልን፣ ዝማሬ መላእክትን ያሰማልን። እንግዲህ
ሲመረቅ አንተ ጋር እነግርሃለሁ። እስቲ።
ደስ ይለኛል። ችግር ጻፍልኝ በውስጥ።
እሺ፣ ላስታውቅህ ብዬ ነው ካሁኑ።
ችግር የለውም፣ ችግር የለውም። ጻፍልኝ። በጣም ደስ የሚል ነበር። ጻፍልኝ።
እሺ፣ አመሰግናለሁ። ክብር ይስጥልኝ። አመሰግናለሁ።
እሺ። ሰዎች ስለነበረን ቆይታ የአምላካችን ስም የተመሰገነ ይሁን። I think እነ ዮባ አሉ መሰለኝ፣ ሌላ ቤት ናቸው መሰለኝ። እነሱ ጋር እንሄዳለን።
Comment ስላየው ነው። እና እንግዲህ የነገ ሰው ይበለን፣ እግዚአብሔር አምላካችን በሰላም ያሳድረን። ጥያቄ ያላችሁ ጥያቄያችሁን ጻፉና ልክ እንዲህ ስንገባ ጥያቄ ያላችሁ ሲባል ገብታችሁ ትጠይቁናላችሁ ማለት ነው። ያልተቀበልኳችሁ ሰዎች ያው ሰዓት ሄዷል ብዬ ነው። በጣም እንደው ከይቅርታ ጋር፣ በጣም ከይቅርታ ጋር ደህና አደሩ።